ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ ዳጉ ውይይታችን ትኩረት የሚያደርገው የምግብ ሉዓላዊነት ላይ ይሆናል። በተለይም ደግሞ ኢትዮጵያ የምግብ ሉዓላዊነቷን አጠቃላይ የምግብ ዋስትናን ለማረጋገጥ እየሰራችው ያለችው ስራ ምን ይመስላል? በቅርቡም እንደዚሁ ዓለም አቀፉ ተቋም የተባበሩት መንግስታት በኢትዮጵያ የሚያደርገውን የምግብ ሉዓላዊነት ላይ የሚያደርገውን ጉባኤና አስመልክተንም የተወሰኑ ውይይቶችንም እናደርጋለን። ለዚህም እንግዶችን ጋብዘናል። ዶክተር አምቢሳ ሙለታ በግብርና ትራንስፎርሜሽን ኢንስቲትዩት የጤናማ አመጋገብና nutrition አስተባባሪ፣ እንደዚሁም አቶ ያለው ማዘንጊያ በግብርና ትራንስፎርሜሽን ኢንስቲትዩት በኢትዮጵያ የምግብ ስርዓት ሽግግርና nutrition የምግብ ገበያ ተደራሽነትና አቅርቦት ሰንሰለት አስተባባሪ አብረውን ቆይታ ያደርጋሉ። እኔ ተመስገን እንዳለ ደግሞ የእናንተን ሀሳብ፣ አስተያየት፣ ጥያቄዎችን እያስተናገድኩ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ዛሬ ውይይት የምናደርገው የምግብ ሉዓላዊነት ላይ ነው። ያው የምግብ ሉዓላዊነት ኢትዮጵያ በተለይ አሁንም ድረስ የምግብ ሉዓላዊነቷን ለማረጋገጥ በርካታ ስራዎችን እየሰራች ነው። ያው በተደጋጋሚ እንደ ሀገርም በርካታ ድርቆችን አስተናግደናል። ብዙ የከፋ መገለጫችን ሆኖ የቆየው በዚህ ጉዳይ ላይ ነው። ዓለም አቀፍ ተቋማት መነጋገሪያ ሆኖ የቆየው ነው እና አሁን ላይ ከዚህ ችግር ለመውጣት እንግዲህ በርካታ ስራዎች እየተሰሩ እንደሆነ ይታወቃል። አጠቃላይ ግን ሉዓላዊነት ስንል እንግዲህ በርካታ ነገሮች የሚይዛቸው ነገሮች አሉ። አንድ ሀገር ሉዓላዊነቷን አረጋግጣለች ሲባል በኢኮኖሚው እንደዚሁም ደህንነቷን የዳር ድንበሩን ጨምሮ የማስጠበቅ ሉዓላዊነትን አረጋግጣለች ተብሎ ከሚነሱ ከ7 በላይ የሚሆኑ ነጥቦች አሉ። አንዱ ግን የምግብ ሉዓላዊነትንም ነው እና በተለይ የምግብ ሉዓላዊነት ስንል ምን ማለታችን ነው? ከቅርብ ጊዜ ወዲህ ደግሞ ይህ ሀሳብም እንደ አዲስ እየተነሳ ነው እና ምን ማለታችን ነው ከሚለው እንነሳ። ዶክተር ከርሶ።
እሺ፣ በጣም አመሰግናለሁ። እንግዲህ የምግብ ሉዓላዊነት ብለን ሀሳቡን ስናነሳ ምን ማለታችን ነው የሚለው ነገር በጣም ወሳኝ ጉዳይ ነው የሚሆነው። የመጀመሪያው ነገር የምግብ ሉዓላዊነት ብለን ስናነሳ ዜጎች ጤናማ በባህል ደረጃ የተደገፈ ምግብን የማግኘት መብት መረጋገጥ አለበት የሚል ነው። ስለዚህ ዜጎች ይሄንን መብታቸውን የምግብ የማግኘት መብታቸው ማረጋገጥ ስንል በሀገር ውስጥ በሚመረቱ ምርቶች የተለያዩ ምርቶችን በራሳቸው ሀገር በቀል የሆኑ እውቀቶች፣ ሀገር በቀል የሆኑ ዘሮች፣ ሀገር በቀል የሆኑ በራሳችን መሬት ላይ የምናመርታቸው ምርቶች በቂ የሆነ ምግብ፣ ጤናማ የሆነ ምግብ በባህል የተደገፈ ሰዎች ለራሳቸው በሚሆናቸው ልክ ምግብ ማግኘት አለባቸው የሚለውን ሀሳብ ጽንሰ ሀሳብ ይይዛል። ይሄ ጥገኝነትን በተለይ በምግብ ሉዓላዊነት ስናነሳ ዜጎች ከውጭ በሚመጡ ምግቦች ላይ ራሳቸው ጥገኛ ማድረግ የለባቸውም። ይሄ የክብር ጉዳይ ስለሆነ፣ የደህንነት ጉዳይ ስለሆነ፣ የሰላም ጉዳይ ስለሆነ ማንም በሚሰጠን ነገር ራሳችን ዜጎች የራሳቸው መብታቸውንና ግዴታቸውን አሳልፎ እንዳይሰጡ በራሳቸው አምርተው በራሳቸው መመገብ መቻል አንድ የሀገሪቱና የዜጎች መብት ስለሆነ የመብት ጉዳይ ነው የሚል ሀሳብ ነው ሊኖር የሚችለው። So ይሄ ስንል የምንጠቀማቸው የተለያዩ ግብአቶች ዘር ሊሆን ይችላል። ያ ዘር በሀገር ውስጥ የተመረጡ ለሀገሪቱ አየር ጸባይ፣ ለሀገሪቱ መሬት የሚመቹ ዘሮች፣ ግብአቶች ለዜጎች መቅረብ አለባቸው። መሬት ለዛ የሚሆን መሬት ደግሞ በበቂ መጠን እነዚህ አነስተኛ የሆኑ መሬቶች ለነሱ በሚመቻቸው መልክ ምርታማነትን የሚጨምርበት መልኩ ስራዎች መሰራት አለባቸው። So ይሄ local farmer ኦች ወይም የሀገር ውስጥ ያሉ ገበሬዎች ምርታቸውን አምርቶ ራሳቸውን መግቦ ለሀገር commercialize እስከ ራስ መመገብ ብቻ ሳይሆን ሌሎችም መትረፍ surplus የሆኑ production ማምረት አንዱና ትልቁ ወሳኝ ጉዳይ ነው የሚል ሀሳብ ነው ሊኖር የሚችለው። So ማንም በዛ ልክ control ሊያደርገን አይገባም። በምግብ ምክንያት ራስን መቻል dignity ን አሳልፎ አለመስጠት አንዱና ትልቁ ወሳኝ ከሚነሱ ሀሳቦች አንደኛው ሊሆን ይችላል ማለት ነው። ስለዚህ በዚህ ረገድ ሀገሪቱ የሄደችበት ያለችበት ሁኔታ ጥሩ እና ተስፋ የሚሰጡ ስራዎች እየተሰሩበት ያለበት ሁኔታ ነው ያለው። ከዚህ ጋር እንግዲህ አያይዘን ልናነሳ የምንችለው የምግብ ዋስትና issue ም አንዱ እና ትልቁ ጉዳይ ነው። ምግብ ዋስትና ስናነሳ አንዲት ሀገር ወይም አንድ ግለሰብ የምግብ ዋስትናውን በማምረት ብቻ ሊያረጋግጥ አይችልም። ይሄ ብቸኛው መንገድ አይደለም። ሌሎች የተለያዩ ሀገራት የራሳቸውን የምግብ ዋስትና ለማረጋገጥ ከውጭ በሚያስመጧቸው የተለያዩ ምርቶች የምግብ ዋስትናቸውን በቤተሰብ ደረጃ፣ በግለሰብ ደረጃ፣ በሀገር ደረጃ ሊያረጋግጡ ይችላሉ። ይሄ ማለት ግን በምርትና ምርታማነት ሀገር ውስጥ በሚመረቱ ምርቶች የዜጎች ብቸኛው መንገድ እሱ እንዳልሆነ መረጋገጥ አለበት። የምግብ ሉዓላዊነት ስናነሳ እያነሳን ያለ ነው ዜጎች በሀገራቸው ምርት አምርተው በበቂ መጠን ራሳቸው መመገብ የሚችሉበት ትልቁና ዋናው መንገድ መሆን አለበት የሚል ሀሳብ ነው። በዛ ምክንያት ጥገኛ መሆንን የሚቃረን የሚጸየፍ ትውልድ ማፍራት መንግስትን በዛው ልክ የሚሰራበትና እየተሰራበት ያለው ሁኔታ ለማንሳት እንወዳለን።
አዎ፣ እንደ ማሳያም አድርገን የምንወስደው በቅርብ ጊዜ በመላው ዓለምም እንደ ችግር ሆኖ ሲነሳ የነበረው የአፍሪካ ሀገራትም እንደዚሁ በተለይ የምግብ ዋስትናቸውን በራሳቸው አለመቻላቸው በሌሎች ሀገራት ግጭት በተነሳ ጊዜ የዩክሬን የሩሲያን ግጭት ማንሳት እንችላለን። የምግብ ዋስትናቸውን እንኳን ማረጋገጥ ያልቻሉበት እንደዚህ አይነት ነገሮች ሲከሰቱ ችግር ውስጥ የሚወድቅበትን ሁኔታዎች አይተናል። እዚህ ላይ የተወሰነ ሀሳብ ይጨምራሉ?
አዎ፣ ትክክል ነው። እንግዲህ የምግብ ሉዓላዊነት አንድ ሀገር በተለይም አሁን ከተጠቀሰውም አንጻር ሀገራት በተለይ በዓለም አቀፍ ደረጃ እንደዚህ አይነት ችግሮች በሚከሰቱበት ሰዓት የራሳቸውን የምግብ ሉዓላዊነት ያላሳኩ ሀገራት የሚገጥማቸው ችግር የታወቀ ነውና በዚህ ረገድ በተለይም ከስንዴ ልማት አንጻር ብንመለከት ኢትዮጵያ ባለፉት ዓመታት ያው በርካታ ስራዎችን በመስራት ከስንዴ ራሷን ከስንዴ ከውጭ የሚገባውን ስንዴ በሀገር ውስጥ ምርት መተካት በመቻሏ ምክንያት በራሽያና በዩክሬን መካከል ተነስቶ በነበረው ጦርነት ይከሰት የነበረውን የስንዴ እጥረት በከፍተኛ ደረጃ ለመቋቋም አስችሏታል ማለት ይቻላል እና በትክክልም የአንድ ሀገር የምግብ ሉዓላዊነትን ማረጋገጥ ለብሔራዊ ደህንነቱም እጅግ በጣም ወሳኝ ነው።
አሁን በተለይ የምግብ ሉዓላዊነት ኢትዮጵያ ማረጋገጥ አለባት ተብሎ የተለያዩ ሀሳቦች ሲነሱ ለመሆኑ ምን አይነት ስትራቴጂዎች ተቀምጠው ነው አሁን የኢትዮጵያ የምግብ ሉዓላዊነቷን ለማረጋገጥ እየሰራች ነው እየተባለ ያለው? ምን አይነት ስትራቴጂ ተቀምጧል እዚህ?
አዎ፣ ትክክል ነው። እንግዲህ ኢትዮጵያ ካላት የተፈጥሮ ሀብት ጸጋ አንጻር ግብርና የኢኮኖሚዋ የጀርባ አጥንት ነው ማለት ይቻላል እና ግብርና ላይ ያተኮረ የምግብ ዋስትና ላይ ያተኮረ ስትራቴጂዎችን መንደፍ እጅግ በጣም አስፈላጊ ነው እና ያለፉት 20ና 30 ዓመታት ብንመለከት እንግዲህ የተለያዩ የግብርናውን ምርታማነትን የግብርና ምርትና ምርታማነትን ለማሻሻል ያስችላሉ የተባሉ የተለያዩ ፖሊሲዎች፣ የተለያዩ ስትራቴጂዎች ተነድፈው ሲሰሩ እንደነበር ይታወቃል። ለአብነትም እንግዲህ የ GTP 1 እና GTP 2 ን እቅድም ማንሳት ይቻላል። በእነዚህ ጊዜ ግን እንግዲህ እንደ አንድ ሀገር የግብርናውን transform አድርጎ አስፈንጥሮ የኢትዮጵያን ሕዝብ መመገብ በሚያስችል ደረጃ transform ያደረገ እንዲሆን ያልቻለባቸው ጉድለቶች ወይንም ቁልፍ የነበሩ ችግሮች ነበሩና ካለፉት 6ና 5 ዓመታት ወዲህ አሁን እየተጠቀምንባቸው ያሉት ፖሊሲዎች እንግዲህ እነዚህ ችግሮችን በትክክል በመለየት ቁልፍ የሆኑትን ችግሮች በመለየት እነዛ ላይ በማተኮር የተነደፉ ስትራቴጂዎች አሉ። የ10 ዓመቱን መሪ እቅድ የልማቱን እቅድ ማየት ይቻላል። የግብርናና ገጠር ልማት ፖሊሲ በ2016 የጸደቀውን ማንሳት ይቻላል። እንደዚሁም የሀገር በቀል ኢኮኖሚ ማሻሻያ ሪፎርም በትልቁ ማንሳት ይቻላል እና በተለይም ይህ የሀገር በቀል የኢኮኖሚ ማሻሻያ ሪፎርም ብንመለከት የተለያዩ ቁልፍ የሚባሉ ዋና ዋና ችግሮችን በስትራቴጂነት እንዲቀረፉ ያስቀመጠበት ሁኔታ አለ። አንዱና ትልቁ ነገር የግብርናውን transform ለማድረግ የምርትና ምርታማነትን ለመጨመር እስካሁን ድረስ ማነቆ ሆኖ ቆይቷል የሚባለው እንግዲህ የገጠር መሬት አስተዳደር አጠቃቀምና አስተዳደር ጋር በተገናኘ ነው። በዚህ ሰዓት ከዚህ ጋር በተገናኘ እንግዲህ በደንብ ሪፎርሙ ላይ ተቀምጧል፣ አዋጅም ወጥቶለታል እና ይሄ ምንድነው ኢትዮጵያ አርሶ አደር በጣም እጅግ በጣም የተበጣጠሰ አነስተኛ ማሳ ላይ ነው የሚጠቀመው። ይህንን መሬት ለማሰባሰብና cluster በማድረግ በተሻለ ሁኔታ የተሻለ ግብዓትን በመጠቀም ማምረት የማያስችልበት ሁኔታ ነበረ። አርሶ አደሩ የራሱን መሬት ተጠቅሞ ብድር ማግኘት የሚችልበት አግባብ አልነበረምና ያንን ከመቅረፍ አንጻር ይሄ አዋጅ እንደ አንድ ትልቅ ስትራቴጂ ሆኖ በቀጣይ በተለይ የአርሶ አደሩን መሬት በስፋት በማሰባሰብ ረገድ እንደዚሁም አስፈላጊውን የሆነ ለግብርና ምርቱን ለማሳለጥ የሚያግዘውን ብድር ከፋይናንስ ተቋማት እንደ ዋስትና ተጠቅሞ መሬቱን ማግኘት የሚችልበትንም አግባብ በእጁ ማስገባት የሚችልበት ነውና ይሄ አንድ ትልቅ ስትራቴጂ መቁጠር ይቻላል ማለት ነው። ሌላ ሁለተኛው በዚሁ በሀገር በቀል ኢኮኖሚ ማሻሻያው ላይ ከተያዘው ከዚህ ግብርና ሴክተሩን ከማሻሻል አንጻር ከተያዘው ውስጥ የግብርና ተኮር የፋይናንስ ተቋማት ላይ ትኩረት ሰጥቶ መስራት ነው። እንግዲህ ትልቁ ግብርና ምርትን በአግባቡ ለማምረት አርሶ አደሩ የተሻለ ምርት ለማምጣት ማነቆ የሚሆንበት በተለይም ግብአት ለማቅረብ በኋላም ካመረተ በኋላ የጊዜያዊ የገንዘብ ፍላጎት አለበት። Bargain ማድረግ አይችልም፣ መደራደር አይችልም፣ የተሻለ ዋጋ ማግኘት አይችልም። ያንን ጊዜያዊ ፍላጎቱን ለማግኘት ሲል በርካሽ ዋጋ አርሶ አደሩ ምርቱን ይሸጣልና ያንንም ከመቅረፍ አንጻር የ financial inclusion የ financial ተቋማትን በደንብ ማብቃት ያስፈልጋል እና ከዛ አንጻር የተቀመጡ ስትራቴጂ የተቀመጡ ጉዳዮች አሉ። አንደኛውና በተለይ በአጭር ጊዜ ሊሳካ ይገባዋል ተብሎ የታሰበው ከዚህ ውስጥ የገጠር የብድርና ቁጠባ ተቋማት አሉ። እነዚህን ህጋዊ የማድረግ፣ የማጠናከር፣ የማብቃት ስራ የመስራት እንደዚሁም የ liquidity የገንዘብ የፋይናንስ የ liquidity ችግር አለባቸውና ያንንም ከመቅረፍ አንጻር ከማይክሮ ፋይናንሶችና ከሌሎች ባንኮች ጋር ግንኙነት የመፍጠርና የብድር ልውውጦችን የገንዘብ የ financial ልውውጦችን ማድረግ የሚችሉበትን አግባብ መፍጠር በሚል የተቀመጠ ስትራቴጂ አለ። ይሄ ትልቅ ችግርን ይቀርፋል። በተለይም በጊዜያዊነት አነስተኛ ማሳ ላይ የሚያመርቱ አርሶ አደሮችን ያለባቸውን የገንዘብ እጥረት ከመቅረፍ አንጻር ትልቅ ድጋፍ ያደርጋሉ ተብሎ ይጠበቃልና እነሱን ማጠናከር ስራ ይሰራል ነው። ሌላው ቅድም የጠቀስኩትኝ በተለይም አርሶ አደሩ ምርቱን ካመረተ በኋላ የመደራደር አቅሙ ዝቅተኛ ስለሚሆን በርካሽ ዋጋ እንዳይሸጥ የ warehouse receipt system የሚባል አርሶ አደሩ ምርቱን አምርቶ certified በሆኑ መጋዘኖች ውስጥ ካስቀመጠ በኋላ የዛ የምዝገባ ወረቀትን በመያዝ ያንን እንደ ማስያዣ በመጠቀም ከባንኮች ብድር ጊዜያዊ ብድርን የሚያገኝበትና ጊዜያዊ ችግሩን የሚቀርፍበት ስርዓትም እንደዚሁ ለመዘርጋት የተጀመሩ ጅምሮችም አሉ። ጅምር ነው ገና፣ በደንብ ማስፋት ማጠናከር ያስፈልጋል። በስትራቴጂ ውስጥ ይሄም የተቀመጠበት ሁኔታ አለና ይሄም ትልቅ ችግር ይቀርፋል ማለት ይቻላል ማለት ነው። ሌላው ግን በዘላቂነት ይህንን ችግር ከመፍታት አንጻር የፋይናንሱን ችግር የግብርና ባንክ ራሱን የቻለ dedicated የሆነ ለአርሶ አደሩ እና ለአርብቶ አደሩ አገልግሎት የሚሰጥ የግብርና ባንክ መቋቋም ይኖርበታል። እንደዚሁም ኢንሹራንስ፣ የግብርና ኢንሹራንስ in place መደረግ አለበትና ከዚህም አንጻር በትክክል ስትራቴጂው ላይ በደንብ የተቀመጠበትና ያው ያንንም ወደ መሬት ለማምጣት ስራዎች የተጀመሩበትም ሁኔታ አለና ይህም በተለይ ከዚህ ከፋይናንስ ችግር ጋር ተገናኝቶ ያለውን ነገር ለመቅረፍ እጅግ በጣም ትልቅ ምርታ ያሳያል ማለት ነው። ሌሎች በዚሁ በሪፎርሙ ላይ ከተቀመጠ ውስጥ አንደኛው እንግዲህ ቅድም ሲጠቀስ ነበረ፣ የምግብ ሉዓላዊነትን እናረጋግጣለን ሲባል ከውጭ አናስገባም፣ በሀገር ውስጥ በሀገራችን ውስጥ የሚያስፈልገንን ምርት በሚያስፈልገው መጠንና ጥራት እናመርታለን የሚል concept የያዘ ነው እና ከዛ አንጻር import substitution ወይንም ከሀገር ውስጥ የሚገባ ማንኛውንም አይነት የግብርና ምርት በሀገር ውስጥ ምርት እንተካለን በሚል ተይዟልና ይሄ ዝም ብሎ አይመጣም፣ ያው ስለተወራም አይመጣም። ከዛ አንጻር ምን መሰራት አለበት የሚለው በደንብ በስፋት ተይዟል። ለምሳሌ የቅድም እንደተጠቀሰው የአርሶ አደሩ ማሳ አነስተኛ ከመሆኑ ጋር ተያይዞ ለአነስተኛ መሬቶች የሚሆኑ የአነስተኛ የመስኖ facility ዎችን በስፋት እንግዲህ እንዲለሙ ከማድረግ አንጻር የተያዘ ስትራቴጂ አለ፣ እቅድ አለ። የሜካናይዜሽን እንደዚሁ ለአነስተኛ ማሳዎች ለአነስተኛ መሬቶች በሚመች መንገድ አነስተኛ ማሽነሪዎችን በስፋት አርሶ አደሩ መጠቀም የሚችልበትን አግባብ እንዲመጣም ከማድረግ አንጻር ስትራቴጂ ላይ እንደዚሁ በስፋት ተቀምጧል ማለት ነው። የቴክኖሎጂ አጠቃቀሙን ማሳደግ፣ የግብአት አጠቃቀሙን ከማሳደግ ጋር እንደዚሁ ሰፊ ስራዎች፣ ሰፊ ርብርቦች ያስፈልጋሉ፣ ተይዟል። እና በዋናነት እንግዲህ ከውጭ በተለይ ኢትዮጵያ በስፋት የምታስገባቸው ከዚህ በፊትም ስታስገባቸው የቆየ ናቸው እንደ ስንዴ፣ ሩዝ እና የዘይት ምርቶችን፣ ስኳር ማንሳት ይቻላል። እና ከዚህ ጋር ተያይዞ በተለይም የስንዴን፣ የሩዝን እና የዘይትን ምርት ሙሉ በሙሉ በሀገር ውስጥ ምርት ለመተካት እቅድ የተያዘበት ሁኔታ አለ። የስንዴን ብንመለከት እንግዲህ በጣም ሰፊና አጥጋቢ የሆነ ስራዎች ተሰርተው የ already የስንዴ ሉዓላዊነት ኢትዮጵያ ያረጋገጠችበት ደረጃ ላይ የደረሰችበት ሁኔታና ኢትዮጵያ ሙሉ በሙሉ በሀገር ውስጥ ማምረት የምትችልበትን አቅም የገነባችበት ሁኔታ እንደተፈጠረም ማየት ይቻላል ማለት ነው። ከሌላው export promotion ነው። ከዚህ ጋር ተያይዞ በተለይ ከቅባት እህሎች ጋር ብንመለከት ሰሊጥን ማንሳት ይቻላል። ሰሊጥ ያው ኢትዮጵያ ኤክስፖርት ያደረገች የውጭ currency ከምታገኝባቸው ሰብሎች ውስጥ አንዱ ነው። ይሄንን ግን ከዚህ በላይ ማስኬድ ይቻላል። በተለይ ጥናቶች እንደሚያሳዩት ሰሊጥ በመስኖ የሚታገዝ ከሆነ ከእጥፍ በላይ አሁን ካለው ምርታማነት በእጥፍ በላይ ማሳደግ እንደሚቻል ጥናቶች ያሳያሉና ያንን በመስኖ በማገዝ፣ በ mechanization በማገዝ በተሻለ ደረጃ ምርቱን ከፍ በማድረግ ኤክስፖርት የምታገኘውን ወጪ ለማሻሻል እንደዚሁ ስራዎች ለመስራት በስትራቴጂ ውስጥ በደንብ የተቀመጡበት ሁኔታ አለ። ሌላው የግብርና digitalization ጋር በተገናኘ የሚሰሩ ስራዎች ናቸው። በተለይም የእኛን ሀገር አርሶ አደርና አርብቶ አደር ታሳቢ ያደረገ በአርሶ አደር ማሰልጠኛ ጣቢያዎች አካባቢ እንዲሁም አርሶ አደሩ በእጁ በሚጠቀመው ስልክ፣ በሬዲዮ የተለያዩ የ extension የግብርና extension አገልግሎቶችን እንዲያገኝ፣ የገበያ መረጃዎችን እንዲያገኝ ከማድረግ አንጻር የተጀመሩም ጅምር ስራዎች አሉ። እነዚህ በደንብ ማስፋት ይገባል። በስትራቴጂም ላይ በደንብ የተቀመጠበት አግባብ አለ ማለት ነው እና እዚህም ላይ ሰፊ ስራ ይጠበቃል ማለት ነው። ሌላው የ outgrower scheme አሁንም እዚህ የማክሮ ኢኮኖሚ ማሻሻያ ሪፎርም ላይ በግልጽ የተቀመጠው አንዱ outgrower scheme ማስፋፋት ነው። ይህ ማለት ምንድን ነው? እንግዲህ አርሶ አደሩ በአነስተኛ ማሳ ላይ ያመርታል። ያንን የሚያመርተውን ምርት የሚቀበለው ገበያ የለም። ያንን መፍታት ያስፈልጋል። በሌላው አንጻር ደግሞ የተለያዩ ትልልቅ farm ኦች፣ የተለያዩ አግሮ ኢንዱስትሪዎች አሉ። እነሱ ደግሞ በግብዓት እጥረት ችግር ውስጥ አሉና ይህንን ማያያዝ ያስፈልጋል። Outgrower schemes በሚለው መስመር በማያያዝ ግብዓት አርሶ አደሩ በቀላሉ የሚያገኝበትን፣ የተሻለ ቴክኖሎጂ፣ የተሻለ ስልጠና የሚያገኝበትን ከነዚህ ከትልልቅ አግሮ ኢንዱስትሪዎችና farm ኦች ጋር በማያያዝ፣ እንደዚሁም ደግሞ እነዛ አግሮ ኢንዱስትሪዎች ችግራቸውን፣ የግብዓት ችግራቸውን በቀላሉ በጥራት በሚፈልጉት መጠንና በሚፈልጉት ጥራት ከነዚህ አርሶ አደሮች collect በማድረግ የሚያሟሉበትን መድረክ የመፍጠር አይነት ስርዓትም እንደዚሁ ስትራቴጂው ላይ በስፋት ተቀምጧል ማለት ነው።
ጥሩ። ሌሎች አካሉም ወደ ኋላ መለስ ብለን እናነሳቸዋለን። በተለይ አሁን ያነሱልኝ ስትራቴጂዎች በአንድ ሀገር ውስጥ ሊያመጡ ይገባቸዋል ተብሎ የሚታሰቡ ለውጦች እንዳሉ የሚያመላክቱ ናቸውና እንዲሁ እንደ መነሻ ግን በተለይ የምግብ ሉዓላዊነትን ከብዙ ነገሮች ጋር የሚገናኝም በመሆኑ ከጤናም ጋር የሚገናኝ ነው፣ ከብሔራዊ ደህንነታችን ጋር የሚገናኝ ነው። እስኪ አጠቃላይ ምን ማለት ነው የሚለውን ከነዚህ ጋር አያይዘን ከጤናውና ከብሔራዊ ደህንነታችን ጋር ያለውን ግንኙነት እናንሳ።
በጣም ጥሩ። እንግዲህ የምግብ ሉዓላዊነትን ስናነሳ እንዳነሳኸው ከብዙ ነገሮች ጋር የሚገናኙ በርከት ያሉ ጉዳዮች ሊኖሩ ይችላሉ። ከነዚህ ውስጥ አንደኛው የጤናው ጉዳይ ነው። ስለዚህ ጤናን ስናነሳ አንዲት ሀገር በምግብ ሉዓላዊነት ራሷን ያላሸነፈች ወይም ራሷን ደህንነቷን ያላረጋገጠች ሀገር ዜጎቿ ጤነኛ ሊሆኑ አይችሉም። ያ ማለት የሚመገቧቸው ምግቦች ሰው አንዱና ትልቁ ማሳያ ሊሆን የሚችለው ምግብ በራሱ መድኃኒት ነው የሚለው ሀሳብ ነው የምናነሳው። ስለዚህ በቂ የሆነ ምግብ የምታመርት ሀገር የምትመገባቸው ምግቦች ጤነኛ፣ ከባህሏ ጋር የሚሄዱ፣ ከስርዓቷ ጋር የሚሄዱ፣ በይዘታቸውም የተሻለ ንጥረ ነገር ይዘታቸውን የጠበቁ መሆናቸውን፣ ጤነኛ መሆናቸው፣ ደህንነታቸው የጠበቀ መሆኑ ምርት ሲመረት ዜጎች የሚመገባቸው ምግቦች ለጤንነታቸው በጣም ወሳኝ ነው የሚለው ነው። So ትልቁ የምግብ ችግርን ወይም በሀገር ውስጥ ያለውን የ malnutrition ችግር እንኳ ብናነሳው ነው ዋናውና ትልቁ የሚወስደው የምግብ በውስጡ ሊይዛቸው የሚገባቸው ንጥረ ነገሮች በበቂ መጠንና በበቂ ሁኔታ አለመገኘቱና ጤናማ አለመሆኑም የሰዎችን የዜጎችን የጤና ሁኔታ ያውካል። So ከዚህ ውስጥ አንዱና ትልቁ የጤና መርህም ራሱ መከላከል የሚለው መርህ ነው የሚይዘውና የምንከላከለው ጤንነታችን የምናስጠብቀው የተለያዩ በሽታዎች ተጋላጭ እንዳንሆን ከምናረግባቸው ዋናና ትልቁ ነገር የምግብ ሉዓላዊነት ራሳችን ስናረጋግጥ የምንመገባቸው ምግቦች እነዚህን ensure ሊያረጉ ሊያረጋግጡልን ይችላሉ ማለት ነው። So አስቀድሞ ከተለያዩ በሽታዎች ራሳችን ለመከላከል በቂ የሆነ ምግብ በሀገር ውስጥ መምረት አለበት። በቂ የሆነ ምግብ ሰዎች መመገብ አለባቸው። በንጥረ ነገር የበለጸገ መሆን አለበት። የምንመገባቸው ምግቦች በስብጥራቸውም የተሻሉ መሆን አለባቸው። So የዚህ ሀገር የምግብ ሉዓላዊነትን ስናነሳ እና ዋናውና ትልቁ ነገር የምናመርታቸው ምርቶች ስብጥራቸው የተጠበቀ መሆን አለበት ነው። ይሄን ስንል ከተለያዩ ከአዝርቱም፣ ከጥራጥሬውም፣ ከእንስሳት አስተዋጽኦም፣ ከእንቁላሉ፣ ከአሳው መመረት አለበት ነው እና ትልቁ አሁን እየተሰራበት ያለው ቅድም ጓደኛዬም ሲገልጽ እንደነበረው የምናመርታቸው ምርቶች አንድ አይነት መሆን የለባቸውም ነው። የተለያየ ስብጥራቸው የጠበቁ ምግቦች መመረት አለባቸው። ከነዚህ ውስጥ አንደኛው የልማት ትሩፋት ነው። ስለዚህ ልማት ትሩፋት ስናነሳ የአሳው ምርት፣ የወተቱ፣ እንቁላሉ፣ እነዚህ ነገሮች ስናመርት፣ በሰብል ደግሞ የበቆሎውም ስንዴውም በምናመርታቸው ምርቶች ሰዎች መጠቀም አለባቸው፣ መመገብ አለባቸው። አስቀድሞ ሊመጡ የሚችሉት የተለያዩ ተላላፊ እና የማይተላለፉ በሽታዎችን የመከላከል አቅም ይኖረዋል ማለት ነው። ስለዚህ የምግብ ሉዓላዊነት አንዱና ትልቁ ነገር የዜጎችን ጤንነታቸውና ደህንነታቸውን እንዲጠብቁ የሚያደርገው ትልቁ እና ዋነኛው መሳሪያ ነው ብለን መውሰድ እንችላለን። ይሄ አንዱ ነው። ሁለተኛ ቅድም ስናነሳ እንደነበረ የ sovereignty ስናነሳ የምንመገበው ምግብ ጤነኛ መሆን አለበት፣ በባህልም የተደገፈ መሆን አለበት ነው። እኛን የሚመስል ኢትዮጵያን የሚመስል ምርቶች ተመርቶ ዜጎች ያን መመገብ አለባቸው። ምናልባት ከውጭ የሚመጡ የተለያዩ አይነት የ processed የሆኑ ወይም በፋብሪካ የተመረቱ ምርቶች በምንመገብበት ሰዓት እነዛ የሚያመጧቸው የጤና እንከኖች ከፍተኛ ናቸው። ስለዚህ እና ከዚህ ውስጥ አንደኛው ነው ትልቁ ተላላፊ ያልሆኑ በሽታዎችን እንደ ስኳር በሽታ ማንሳት እንችላለን፣ ደም ግፊት እናነሳ እንችላለን። ለእነዚህ ነገሮች የመጋለጥ እድላችን በጣም ከፍተኛ ነው የሚሆነው።
ይመለሳሉ ዶክተር፣ እዚህ ሀሳብ ላይ አንድ ስልክ ስላለን ነው። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
እንደምን አሉ? ሰላም ኖት? እንተዋወቅና ይቀጥሉ ሀሳብ።
እንግዲህ በጣም የሀገር ሉዓላዊነትና የምግብ ሉዓላዊነት አንድ ነው። አስር አለቃ አብነት ምትኩ ከዚሁ ከአዲስ አበባ ብዬ ገባውና እንግዶቼንም ትሁት አስፈጻሚንም አንተንም አመሰግናለሁ። ስለዚህ እኔም አምናለሁ እንግዲህ የምግብ ሉዓላዊነት ሲባል ቀላል አይደለም እና እንደ ኢትዮጵያ ደግሞ 13 ወር ጸጋ ያላት፣ መሬቱ ሁሉ ምቹ የሆነ፣ organic እና inorganic የሚባል አለ። በአብዛኛው ግን organic ምርቶችን ሀገር ውስጥ እንግዲህ እንደሚሉት እዚሁ አቮካዶውን፣ እንቁላሉን፣ ዶሮውን፣ ወተቱን ስንጠቀም ከ powder አንስተን በጣም እርዳታ አንጠብቅም። እንግዲህ ስንዴም እናውቃለን። በስንዴ ምርት አሁን ኢትዮጵያ ምን ደረጃ እንዳለች። እኔ ግን እንደ ፖሊሲም እነሱም ሊረዱ የምፈልገው እንደተባለው የተጠቀምንበት ከ cost አንጻር፣ ከዋጋ አንጻር ዛሬ የእንቁላል ዋጋ ልጆች ሊመገቡ የሚችሉበት ወቅት ነው ወይ? ወተቱም ሁሉ ነገር ላይ እና እያለን ያጣንበት ያልተጠቀምንበት ምን ላይ ነው ክፍተቱ? የምግብ ሉዓላዊነት ሲባል አንድ ሀገር እንግዲህ ትልቁ ነገር በምግብ ሉዓላዊነት ራሷን ቻለች ማለት ከውጭ ምንድን ነው ተረጂነት። ዩኤስአይዲ ቆመ ሲባል ኢትዮጵያ በምግብ ሉዓላዊነቱን ከቻለች ለሌላውም መርዳት ትችላለች። አፍሪካ ኢትዮጵያ መቋቋም እንችላለን። መሬት ላይ ግን ሲወርድ ግን ምናልባት አቅርቦቱ ደግሞም ግንዛቤ ያልተሰራው ገጠር ማህበረሰብ አካባቢ ላይ እንቁላሉ ቤት ውስጥ እያለ ሽጦ ወደ ሌላ ነገር ልጆቹን ካልመገበ ይሄ ምግብ ሉዓላዊነትን ተጠቀምን ማለት ነው። ከተማም አርሶ አደሩ አዲስ አበባ የምናየው ነው እና በአብዛኛው ከአቅርቦትና ከዋጋ አንጻር ክፍተቶች አሉ። ክፍተቶቹ ግን በፖሊሲ ብቻ አይደለም፣ ማህበረሰብ ላይ ግንዛቤ በማድረግ፣ ምክንያቱም መቀንጨርን የምንከላከለው ህጻናቶች ምግብ ሲያገኙ ነው። መቀንጨርን የምንከላከለው ኢትዮጵያ ራሷን በምግብ ሉዓላዊነት ስትችል፣ ይሄን ለማድረግ ግን ከክልል እስከ ማዕከል ያለው ተነሳሽነት policy maker ኦች ምን እያደረጉ ነው? ግንዛቤ በመፍጠርም መርከስ ነው ዋናው። ወተቱ ካልረከሰ፣ እንቁላል ካልረከሰ፣ ስጋው ካልረከሰ ያንን ሉዓላዊነትን ችለናል ብለን የምናወራበት መንገድ አልደረስንም እና ይሄን ለማስተካከል ከማን ምን ይጠበቃል ለማለት ፈልጋለሁ። አመሰግናለሁ።
እሺ፣ እናመሰግናለን አስር አለቃ። ቀደም ሲልም እያነሱት ያለው ሀሳብ ስላለ እሱንም ይቀጥሉ።
በጣም ጥሩ። I think ወደ ጥያቄዎቹ ወደ አነሳቸው ሀሳቦች እመለሳለሁ። እንግዲህ ቅድም ስናነሳ የነበረው ከጤና አንጻር ምንድን ነው ትርጉሙ፣ ምንድን ነው ፋይዳው፣ ምንድን ነው የምግብ ሉዓላዊነት ስንል ፋይዳው ምንድን ነው የሚለው ነው። So ያነሳሁት ነገር ምንድን ነው? ጥገኝነታችን የምንጠቀማቸው ምግቦች ከውጭ even እንኳ የምናስገባቸው ምርቶች ደህንነታቸውና ጤንነታቸው ተረጋግጦ መግባት አለባቸው። አንዳንዴ ከችግር አንጻር የምናስገባቸው ጥገኛ ስንሆን የምናስገባቸው ምርቶች ለጤንነታችን የተረጋገጡ ናቸው ወይ ወይስ ችግር የትኛውንም ነገር እንድንጠቀም ያስገድዳል የሚለውን መርህ ውስጥ ነው የምንገባው። ስለዚህ የተሰጠንን በሙሉ እንድንጠቀም እንገደዳለን። በዱቄት መልክ ሊሆን ይችላል፣ በምርት ዝም ብሎ ስንዴም ሊሆን ይችላል። ያ ስንዴ የመጣው ስንዴ ምን አይነት ስንዴ ነው? Genetically modified የሚባሉ የተለያዩ አይነት ነገሮች ሊኖሩ ይችላሉ። በዛ መልኩ የመጣ ነው ወይ፣ ከተመገብን በኋላ ጤንነታችን ሊያስጠብቅልን ይችላል ወይ የሚለው በጣም ወሳኝ ነው የሚሆነው። ስለዚህ እነዚህ ነገሮች ደህንነታቸውና quality ያቸው በውስጣቸው ሊይዛቸው የሚገቡ ጤናን እንከን የጤና ችግር የማያስመጡ መሆን አለባቸው። የምንጠቀማቸው የተለያየ ከውጭ ማምጣተን የምንጠቀማቸው ምርቶች ከዚህ አንጻር ነው መታየት አለበት። ነገር ግን በራሳችን የምናመርት ከሆነ እንደተባለው የኛ አፈር፣ የኛ አየር ንብረት፣ የምንጠቀማቸው ግብዓቶች ጤነኛ ከሆኑ፣ organic ከሆኑ፣ እዚህ ጋር የተመረቱ ከሆነ ገበሬው ወይም ማንኛውም ዜጋ ከተሜውና ገጠር ያለው ማህበረሰብ የሚጠቀመው ምርት ከራሱ ከጓሮው ያመረተው ስለሆነ ጤንነቱ፣ ደህንነቱ የተጠበቀ ሊሆን ይችላል። በዚህ ረገድ ግን በቂ የሆነ እውቀት፣ በቂ የሆነ ግንዛቤ ለዜጎች መሰጠት አለባቸው። ትልቁና ዋናው የመረጃ ስርዓታችን ነው። አንዳንድ ጊዜ ምርት ብቻውን ወይም surplus የሆነ ምርት ማምረታችን ብቻ ለምግብ ዋስትናችን በቂ ዋስትና አይደለም። እንዴት ነው እያንዳንዱ ምርት የምንጠቀመው የሚለው ነገር በጣም ወሳኝ ነው መሆን ያለበት። ስለዚህ አጠቃቀማችን ራሱ እጅግ በጣም ወሳኝ መሆን አለበት። የምንጠቀማቸው ምርቶች የስብጥራቸው የተጠበቀ ሲሆን፣ diversified የሆነ ሲሆን፣ quality ያቸው የተጠበቀ ሲሆን፣ even ከምርት ጀምሮ እስከ consumption ወይም ከእርሻ ጀምሮ በምናጓጉዝበት፣ በምናጠራቅምበት ጊዜ፣ በምናበስልበት ጊዜ የምንጠቀምባቸው መንገዶች በጣም ወሳኝ ይሆናሉ ለጤና ጤናን concept በምናነሳበት ሰዓት። So እዚህ ውስጥ በትክክል መታየት ያለበት አጠቃቀሙም ጭምር መታየትና ለዜጎች በቂ የሆነ መረጃ እንዴት መጠቀም እንዳለባቸው ትምህርት፣ እውቀት ማስጨበጥ ያስፈልጋል የሚለው ነገር በጣም ወሳኝ ነው ብዬ አስባለሁ። ከዛ ውጪ የማህበረሰባችን ለሚፈጠሩ ችግሮች resilient ሆኖ ምርትን በምን ጊዜ ምን አይነት ምርቶች ማምረት አለባቸው፣ ጤናማ የሆኑ ምርቶችን በይዘታቸው ልናነሳ እንችላለን። የግብርና ምርምር ማዕከላት የሚያወጣቸው የተለያዩ ዝርያዎች በውስጣቸው ሊይዛቸው የሚገባ፣ ከጤና አንጻር ሊይዛቸው የሚገቡ ነገሮች በትክክል ይዟል ወይ የሚለው ነገር በጣም ወሳኝ ነው የሚሆነው ማለት ነው። So ከዚህ አንጻር የምናመርታቸው ምርቶች biofortified የሆኑ፣ በንጥረ ነገር ውስጣቸው ሊይዛቸው የሚገቡ ነገሮችን የሚመረቱ ከሆነ የዜጎች ጤንነት ማስጠበቅ ይቻላል ማለት ነው። ከዚህ ውጪ ግን ስውር ረሃብን፣ especially ስውር ረሃብን ከመከላከል አንጻር አሁን መንግስት already ያጸደቀው የ micronutrient fortification ወይም food fortification የሚባለው በንጥረ ነገር የበለጸጉ ምግቦችን በፋብሪካ ማምረት፣ አንዳንዴ በእርሻ ላይ የምናመርታቸው ምርቶች በውስጥ ይዘታቸው የተሻለ ንጥረ ነገር ላይኖራቸው ይችላል። ስለዚህ ምን መደረግ አለበት? Fortified የሆነ ምግብ መጠቀም አለብን የሚለው ነገር መያዝ አለበት። ስለዚህ ይሄ ስውር ረሃብ የሚባሉትን እንደ ደም ማነስ አይነት ሊሆን ይችላል፣ አንዱ issue ነው። ሌሎኞች ደግሞ የማናያቸው የቫይታሚን ኤ ችግሮች ሊኖሩ ይችላሉ። የአዮዲን ችግሮች ሊኖሩ ይችላሉ። እነዚህን የምናመርታቸው ምርቶችን፣ በፋብሪካ የሚመረቱ ምርቶች fortified ሲሆኑ የዜጎችን ጤንነት ማስጠበቅ ይቻላል። ምርት ብቻውን ሳይሆን በፋብሪካም መደገፍ ያለባቸው ስራዎች መሰራት አለበት የሚል ሀሳብ ነው ማንሳት እንፈልገው። ደንበኛችን ወይም ያነሱት ጥያቄ፣ አሁን በስልክ ለተነሳው ጥያቄ፣ የሚመረተው ምርት በቂ ነው ወይ? ሰዎች መግዛት ይችላሉ ወይ? የእንቁላል ዋጋ እጅግ በጣም እየናረ ነው የሚለው ነገር ከብዙ ነገሮች ሊገናኝ ይችላል። የመጀመሪያው ነገር በቂ የሆነ ምርት መመረት አለበት የሚለው ነገር ዋናውና ትልቁ ሀሳብ ነው መሆን ያለበት። ይሄ 80% የሚሆነው የኢትዮጵያ ማህበረሰብ ገበሬ ነው ካለን በትንሹ እያንዳንዱ በቤተሰብ ደረጃ ዶሮን ማርባት ይቻላል፣ እንቁላል ማምረት ይቻላል። ያ ሲሆን የተመረተው ምርት ዜጎች መጠቀም አለባቸው በቤተሰብ ደረጃ። ለ surplus ደግሞ በቂ የሆነ ምርት ማምረት ስንል ከብዙ ነገሮች ዋጋዎቹ የሚገናኙት ከብዙ ነገሮች ጋር ሊሆን ይችላል። አንደኛው እና ትልቁ ነገር ለሱ የሚሆን መኖ፣ የመኖ ዋጋ፣ ይሄንን እዚህ ላይ በዚህ ዘርፍ ላይ የሚሰማሩ ሰዎች መኖ በበቂ ሁኔታ የሚያመርቱ ከሆነና ዋጋውን affordable ካደረጉ የእንቁላሉ ዋጋ በዛው ልክ ሊሆን ይችላል። ሁሉም ሰው መመገብ አለበት። በጣም ርካሽ ከሚባሉትና ማንኛውም ሰው በቤተሰብ ደረጃ መመገብ አለበት ከሚባለው ውስጥ የዶሮና ዶሮ ምርት ነው። ያ ማለት ዶሮ ስጋ፣ ዶሮ ምርት፣ እንቁላል በጣም luxury ለኛ መሆን የለበትም። ምክንያቱም የሚፈልገው space በጣም ትንሽ space ነው የሚፈልገው። በቂ እንቁላል ማምረት ይቻላል። በዚህ ልክ ከብዙ ነገር especially ህጻናትና እናቶችን ህይወት መታደግ የሚቻልበት፣ የ nutrition status ኣቸውን መታደግ የሚቻልበት፣ መቀንጨርን መቀነስ የሚቻልበት፣ የመቀጨጭን መታደግ የሚቻልበትና ተጨማሪ burden ኦች፣ የ economic burden ኦች እንዳይመጡብን፣ ዜጎች ላይ እንዳይመጡብን ማድረግ የሚቻልባቸው ሁኔታዎች በሁሉም ዜጋ፣ ለመንግስት የሚተው ብቻ ሳይሆን በቤተሰብ ደረጃ ሁሉም ሰው መስራት ያለበት ነው ብዬ ወስዳለሁ።
በተለይ ምርትን ከማምረትም ከማሳደግም ባሻገር የምርት ጥራት ራሱ አሁን ለምሳሌ የኛ የአስተራረስና የምርት አሰባሰብ ዘዴያችን ለራሱ ለብዙ ነገር ተጋላጭ የሚያደርግ ነው። በተለይ የሻጋታ መጠንን ከፍ የሚያደርግ ነው የሚሉ ሀሳቦች የሚነሱበት ነው። እና በዚህ አሁን ለምሳሌ አብዛኛው የምንጠቀማቸው ነገሮች ያው ከአስተራረሳችን ጀምሮ ኋላ ቀር ነው እና የምርት አሰባሰባችንም ላይ ያለውን ሂደት እንዴት እየተሰራበት ነው?
በጣም ጥሩ። እንግዲህ ጥሩ ሀሳብ ነው ያነሳኸው። የ food safety እና የምግብ ብክነት፣ ይሄ post harvest ወይም ድህረ ምርት ብክነት የሚባለው ትልቁና ዋናው የሚወስደው እሱ ነው። እንግዲህ የድህረ ምርት ብክነት ከ30 እስከ 40% በእርሻ ላይ፣ በማዕድ ላይ ወይም በጉዞ በትራንስፖርት ላይ ሊባክን ይችላል። ይሄ 30% እንግዲህ ማለት ቁጥሩ በጣም ትልቅ ነው። 30 እስከ 40% ብክነት ማለት በጣም ከፍተኛ ቁጥር ነው። ይሄንን መቀነስ የሚቻልበት ሁሉም ተዋናዮች አሁን የምንከተለው የኢትዮጵያ የምግብ ስርዓት ትስስር ውስጥ ዋናውና ትልቁ ቁልፍ ችግር ተብሎ የተለየው የ supply chain፣ ይሄ ከእሰት ምንድን ነው supply chain ውስጥ መደረግ ያለባቸው ስራዎች አሉ።
አቅርቦት ሰንሰለት።
ለገበሬው በቂ የሆነ እውቀት ማግኘት አለበት። ምርት በየትኛው ጊዜ ላይ መሰብሰብ አለበት። የ maturity level ወይም ያ ምርት ደርሷል የሚባለው በትክክል ሲደርስ ሲሰበሰብ እዛ ጋር ያለውን ብክነት ሊቀንስ ይችላል። አንድ እሱ ነው። ሁለተኛ ከተመረተ በኋላ የምናጠራቅምበት ቦታዎች ለዚህ ምቹ የሆኑ ማጠራቀሚያዎች ሊኖሩ ይገባል። ምርት ማምረት ብቻውን በቂ ስላልሆነና የምናጠራቅምባቸው ቦታዎች ጤንነታቸውና የምርቱን ደህንነቱን ሊያስጠብቁ የሚችሉ የማጠራቀሚያ ቦታዎች ሊኖሩን ይገቡናል። ይሄም ብቻም አይደለም። ትራንስፖርት ስናደርግ ከአንዱ ቦታ ወደ አንዱ ቦታ በምናንቀሳቀስበት ጊዜ አንዳንድ ምርቶች በባህሪያቸው ከፍተኛ የሆነ ብክነት ሊገጥማቸው የሚችሉ እንደ አትክልት፣ እንደ ፍራፍሬ፣ ስጋ አይነት ነገሮች ከፍተኛ የሆነ ትኩረት የሚያስፈልጉና supply chain ውስጥ በቂ የሆነ የቅዝቃዜ መጠን እንዳይበላሹ ሊያደርጉ ወይም የሙቀት መጠናቸውን ሊጠብቁ የሚችሉ ወይም የቅዝቃዜ መጠናቸውን ጠብቆ ለተጠቃሚዎች ማድረስ የሚቻልበት ሎጂስቲክ በቂ ሊሆን ይገባል። Especially እንዳነሳሁት ፍራፍሬና አትክልት በባህሪያቸው perishable ከሚባሉት በቀላሉ ከሚበላሹትና ወዲያውኑ ሊበላሹ የሚችሉ ስለሆነ እነዚህ አይነት ምግቦች ላይ ትኩረት መደረግ አለበት። ትራንስፖርት ተደርጎ ለተጠቃሚው በሚቀርብበት ጊዜ በሱፐር ማርኬት ሊሆን ይችላል፣ በገበያ ማዕከላት ሊሆን ይችላል፣ በተለያዩ ቦታዎች ላይ ሲቀመጡ even cross contamination ሊፈጠር ይችላል። እርስ በርሱ ምግቦች የተለያዩ ምግቦች የተለያዩ ቦታ ይፈልጋሉ።
ብክለት።
Cross contaminate ሊያደርጉ ስለሚችሉ የስጋን ለየብቻው፣ አትክልት ለየብቻው፣ ሌሎችን ለየብቻው፣ ምክንያቱም የምግብ ወለድ በሽታዎች ሊያስከትል ስለሚችልና የ safety ጉዳይ ስላለ እሱ አንዱ ትኩረት ተደርጎ መሰራት ይጠበቅበታል። ስለዚህ safe በሆነ መልኩ ለዜጎች መቅረብ አለባቸው የሚል ነው። ሌላኛው even ለአንዳንድ ምርቶች ገበሬው በእውቀትም ባለማወቁም በማወቅም የሚያደርጋቸው አንዳንድ ነገሮች አሉ። ለምሳሌ በርበሬ ብናነሳ በርበሬ በሚሸጥበት ጊዜ ምንድነው ሊደረግ የሚችለው? ውሃ ተወሰነ ውሃ ተጨምሮበት ኪሎ እንዲጨምር ተደርጎ የሚደረገው ነገር aflatoxin የሚባለው በውስጡ ሻጋታ ሊፈጥር ይችላል። ይሄ አደገኛ የሆነ carcinogenic የሆነ ካንሰር ሊያመጣ የሚችል aflatoxin ለጤንነታችን ለዜጎች ጤንነት ደህና ያልሆነ ነገር ሊፈጠር ስለሚችል እሱን ጥንቃቄ። አንዳንዴ በተለምዶ ሰዎችም ለውዝ፣ እንግዲህ ለውዝን አይታችሁት ከሆነ ለውዝ ጎለፈጡን ለመለየት ሲያደርጉ ውሃ ውስጥ ተነክሮ ይፈለፈላል። ለመፈልፈል በሚያደርጉበት ጊዜ በዛ ውስጥ moisture ነው absorb የሚያደርገው። የውሃ መጠንም በውስጡ ስለሚይዝ ያ ውሃ መጠን ደግሞ ለዚህኛው aflatoxin የሚባለው በጣም አደገኛ ስለሆነ እንደዛ አይነት ነገሮችን ሰዎች ይጠቀማሉ። ይሄ ለጤና አደገኛ ስለሚሆን በቂ የሆነ እውቀት ዜጎች ማግኘት አለባቸው። እንዴት ነው ያ ነገር ገንዘብን ብቻ አይደለም ማሰብ ያለብን፣ ወይንም ለስራ ቅለትን ብቻ ማሰብ የለብንም። የሚያመጣው consequence ምንድን ነው? በሀገር ላይ የሚያመጣው፣ በጤና ላይ የሚያመጣው፣ አጠቃላይ ያለው ነገር ላይ የሚያመጣው ነገር ግንዛቤ ውስጥ በመውሰድ የሚያደርጋቸው ነገሮች በእውቀት የተመሰረተ መሆን አለባቸው። ይሄን ደግሞ በበቂ ሁኔታ ለዜጎች ማስተማር፣ እውቀት መስጠት የሁላችንም የሚዲያው ኃላፊነት ነው፣ የባለሙያዎቹም ኃላፊነት ነው፣ የሁሉም ባለድርሻ አካላት ኃላፊነት መሆን አለበት የሚል እሳቤ ነው ያለው። ስለዚህ ይሄንን ባስጠበቀ መልኩ ሁሉም ተዋናዮች ስራቸውን በአግባቡ ከሰሩ ሁላችንም የማህበረሰባችን ደህንነት፣ የማህበረሰባችን ጤንነት፣ የማህበረሰባችን ሁለንተናዊ እድገት ማምጣት ይቻላል የሚል እሳቤ አለኝ።
በተለይ የሀገሪቱ የያዘችውን ስትራቴጂ ያነሳን፣ በሌላ በኩል ደግሞ መደረግ ያለባቸውን ሁኔታዎችንም እንደዚሁ ያነስተናል። ግን በተጨባጭስ ደግሞ ምን እየተሰራ ነው የሚለውን ደግሞ እስኪ እናንሳ። ያው የተለያዩ ስትራቴጂዎች፣ የተለያዩ የበጀት፣ የተለያዩ ነገሮችም እየተሰሩ ነው። ነገር ግን አሁን ቁጥሮች ምን ያሳያሉ፣ በተግባር ምን እየተሰራ ነው የሚለውን ደግሞ እስኪ የተወሰኑ እናንሳ።
እሺ፣ እንግዲህ በተጨባጭ ኢትዮጵያ ራሷን በምግብ ከመቻል አንጻር፣ የምግብና የግብርናውን አጠቃላይ የምርትና ምርታማነትን ከማሳደግ አንጻር እየሰራች ያለቻቸው በርካታ ስራዎች አሉ። ቅድምም አንዱን በተወሰነ ደረጃ ያነሳሁት አለ። ለምሳሌ የስንዴ ልማት ማንሳት ይቻላል። ይህንን ብንመለከት እንግዲህ ከ4ና ከ5 ዓመታት በፊት ኢትዮጵያ አጠቃላይ በሀገር ውስጥ የሚያስፈልጋትን የስንዴ ፍጆታ ከ30% በላይ የሚሆነውን ከሀገር ውጪ በማስገባት ነበር ፍጆታውን ታሟላ የነበረውና መንግስት ቁርጠኝነት በመውሰድ የስንዴ ሉዓላዊነት ሊረጋገጥ ይገባዋል የሚል ቁርጠኝነት በመያዝ የስንዴ ላይ ከፍተኛ የሆነ ርብርብ በማድረግ በተለይም የበጋ ላይ የመስኖን በመጠቀም የበጋ የመስኖ ስንዴ ልማትን በከፍተኛ ደረጃ ስራ እንደተሰራ ይታወቃልና ከዚህ አንጻር በተለይም ባለፉት 3 ዓመታት ብንመለከት ከፍ ያለ ለውጥ የታየበት ዓመት ነበር። ከ2.4 ሚሊዮን ሄክታር በላይ አልነበረም አጠቃላይ በስንዴ ይሸፈን የነበረው መሬት ከ3 ዓመት በፊት የነበረውን ብናይ፣ አሁን ግን ከ6.5 ሚሊዮን ሄክታር በላይ የሚሆን መሬት በስንዴ በአጠቃላይ እየተሸፈነ የሚገኝበት፣ ምርቱ ከ3 እጥፍ በላይ ያደገበት፣ ከ7.4 ሚሊዮን ሜትሪክ ቶን አካባቢ ነበረ ኢትዮጵያ ታመርት የነበረው። አሁን ግን ከፍተኛ መሻሻል በማሳየት እንግዲህ ከ23 እና ከ24 ሚሊዮን ሜትሪክ ቶን በላይ ስንዴ ኢትዮጵያ በራሷ ውስጥ ማምረት የቻለችበት ሁኔታ አለ እና ይህንን ስንመለከት ከፍተኛ የሆነ ለውጥ የስንዴን እንግዲህ ከውጪ እየገዙ ከማስገባት ወደ መላቀቅ በአፍሪካ ደረጃ በአንደኝነት የስንዴ አምራች ሀገር ወደ መሆን የተሸጋገረችበት ሁኔታ ማንሳት ይቻላል እና ይሄ እጅግ በጣም ትልቅ እመርታ ተደርጎ ሊወሰድ ይችላል። ሌላው ቅድምም በተወሰነ ደረጃ ሲነሳ ነበረ፣ የሌማት ትሩፋት የምንለው አጠቃላይ በተለይም በቤተሰብ ደረጃ የምግብ የንጥረ ነገርን የማሻሻል፣ በተለይም የፕሮቲን ይዘት ያላቸውን ምግቦች በቤተሰብ ደረጃ ከማቅረብ አንጻር በሚል የሚሰሩ በርካታ ስራዎች አሉ። በተለይም በወተት፣ በእንቁላል፣ በማር ምርቶች ላይ እነዚህ ሰፊ ስራዎች የተሰራበት፣ በዶሮ ስጋም ላይ እነዚህ ሰፊ ስራዎችን በመስራት የተለያዩ መንደሮችን የዶሮ መንደር፣ የእንቁላል መንደር፣ የማር መንደር እየተባለ በተለያዩ የሀገሪቱ ወረዳዎች ላይ ያንን በማስፋፋት በቤተሰብ ደረጃ እያንዳንዱ ቤተሰብ የራሱን የስነ ምግብ ማሟላት የሚችልበትን አግባብ ከማምጣት ደረጃ ትልቅ ስራዎች የተሰሩበት ሁኔታ አለ። በዚህም ባለፉት 2 ዓመታት ከፍተኛ የሆነ ለውጥ በሁሉም ዘርፎች በእነዚህ ዘርፎች ታይቷል። ሙሉ በሙሉ ይሄንን ተሻግረናል፣ አልፈናል። በቤተሰብ ደረጃ የፕሮቲንን በተለይም ከስጋ የሚገኘውን ፕሮቲን ማሟላት ችለናል ማለት አይደለም። ገና እጅግ በጣም በርካታ ስራዎች ያስፈልጋሉ፣ በርካታ ጥረቶች ያስፈልጋሉ። ሌላው እንግዲህ የምግብ ሉዓላዊነትን እናረጋግጣለን ወይንም የምግብ ዋስትና እናረጋግጣለን ስንል አሁን ላለው ትውልድ ብቻ አይደለም፣ ለቀጣይ ትውልድም ማሰብ ያስፈልጋል። ለአካባቢ ለ environment ማሰብ ያስፈልጋል እና ከዛ አንጻር እየተከናወነ የሚገኘው የአረንጓዴ አሻራ ልማት ወይንም የ Green Legacy የምንለው ልማትን መውሰድ ይቻላል። ይህንን በትክክል መስራት ሲቻል፣ በትክክል አረንጓዴ የዚህ የችግኞቻችንን የዛፎቻችንን cover የሀገሪቱን የደን ሽፋን መጨመር ሲቻል የአፈር ለምነትን የመጠበቅ፣ የአካባቢውን የአየር ንብረት የመጠበቅ፣ የማሻሻል፣ የምርትና የምርታማነትን የማሻሻል በከፍተኛ ደረጃ ስለሚጨምር ትልቅ ለውጥ የሚያመጣና ትልቅ አስፈላጊ የሆነ ስራ ነው። እንግዲህ ከዚህ አንጻር ከ2011 ዓ.ም ጀምሮ ብንመለከት የነበረውን ሽፋን እድገት ከ17.2% በአሁኑ ሰዓት ከ23% በላይ የደን ሽፋን ሊደርስ ችሏል ማለት ነው። ይሄ የተደረገው እንግዲህ ባለፉት ዓመታት በተደረገው ከፍተኛ ርብርብ ከ40 ቢሊዮን በላይ ችግኞችን በመትከል ነው ማለት ነው። የዚህኛውን አሁን የያዝነውን season ሳይጨምር አሁን ወደ 10 ቢሊዮን አካባቢ ይተከላል ተብሎ ይታሰባል። እንግዲህ እስከ 50 ቢሊዮን ይደርሳል እና ይሄ ከፍተኛ የሆነ አካባቢን የመቀየር፣ environment ን የመቀየር፣ አጠቃላይ የዚህ የስልተ ምርቱ ላይ እንቅፋት የሚሆኑትን በተለይ ከአፈር ለምነትና ተያያዥ ችግሮች ጋር ያሉትን ችግሮች የሚቀርፍ እና ምርትና ምርታማነቱ ላይ ከፍተኛ ለውጥ የሚያመጣ ትልቅ ስራ ነው ብሎ ማንሳት ይቻላል። ከዚህ በተጨማሪ ሌሎች ለምሳሌ የተማሪዎች የምገባ ፕሮግራምን ማንሳት እንችላለን። ከዚህ አንጻር ኢትዮጵያ ከፍተኛ ስራ እየሰራች የምትገኝበት ሁኔታ አለ። ተማሪዎች በምግብ እጥረት ምክንያት ከምግብ ገበታቸው ላይ ይቀሩ ነበረ። ያንን ማስቀረት ያስፈልጋል። የተሻለ ነገር ተመግበው በተሻለ የትምህርት አቀባበላቸው ከፍ እንዲል ሊደረግለት ይገባልና ከዛ አንጻር ከፍተኛ ስራ በመሰራቱ የአዲስ አበባ ከተማን ብቻ ብንመለከት ከ800 ሺህ በላይ የሚደርሱ ተማሪዎች በዚህ የምግብ ምገባ ፕሮግራም ታቅፈው እየተጠቀሙ ይገኛሉና ይህ ለወደፊት ትውልድ መስራት ማለት ነው። የወደፊቱን ኢትዮጵያ መቅረጽ፣ የወደፊቷን ኢትዮጵያ የተሻለ መስራት የሚችል የተሻለ አቅም ያለው ትውልድን የመፍጠር ስራ ማለት ነውና በዚህም ረገድ እየተሰራ ያለው ስራ ከፍተኛ ነው ማለት ይቻላል።
በተለይ የአመጋገብ ስርዓታችን ላይ ለውጥ ማምጣት አንዱ ሆኖ አጠቃላይ ደግሞ የምርቱን የምናመጣበትን መንገድ የነበረውን ሁኔታ ደግሞ መቀየርም ትልቅ ስራ የሚፈልግ መስሎ ይታያል፣ በእኔም በኩል ማለት ነው። ኢትዮጵያ ያው ለብዙ ዓመታት ያክል በተለይ አስተራረስ ሂደታችን፣ ምርትን የምናገኝበት መጠን ሌሎች ሀገራት በአነስተኛ መሬት ላይ አርሰው የሚያገኙትና እኛ ደግሞ አሁንም የምናርሰው መሬት ሰፊ መሬት ነው፣ ግን የምናገኘው ደግሞ ምርት አለና በተለይ የግብርናውን ዘርፍ ከማዘመንና ያው እናንተም ተቋም transformation ነው የሚለው transform ከማድረግ ከማሸጋገር አንጻር እንዲሁ ምን ለውጦች አሉ? አሁን ለምሳሌ አንድ አርሶ አደር ትናንት በበሬ ከሚያርስበት መንገድ አውጥቶ አንድ ደረጃ ከፍ አድርጎ በሌላ መንገድ በዘመናዊ መንገድ የሚጠቀምበት፣ ጉልበቱን ቢያንስ በተወሰነ ደረጃ ሊቆጥብለት የሚችል፣ ምርትና ምርታማነት ሊያሳድግበት የሚችለውን መንገድ ከማበጀት አንጻር ምን እየተሰራ ነው አሁን ላይ? እስኪ እንዲሁ።
ጥሩ ጥያቄ ነው። ትክክል ነው። እንግዲህ በአነስተኛ ኢትዮጵያ ይታወቃል። አርሶ አደሯ የሚጠቀመው መሬት እጅግ በጣም አነስተኛ የተበጣጠሰ እንደሆነ ይታወቃል። እንደው ከሚታረሰው መሬት አጠቃላይ አርሶ አደር እርሻ ላይ ከተሰማራው አርሶ አደር ውስጥ ብንመለከት ከ64% በላይ የሚሆን አርሶ አደር ከ1 ሄክታር እና ከዛ በታች የሆነ መሬት ላይ ነው የሚያርሰው እና ይሄ እንግዲህ በሁለት ነገር ይታያል። አንደኛው የግድ እዚህ ላይ depend አድርጎ መሄድ ይኖርብናል ከተባለ ከፍተኛ የሆነ የግብአት አጠቃቀም የቴክኖሎጂ ግብአትን በመጠቀም intensification የምንለውን የግብርና የአመራረት ስልት መከተል ያስፈልጋል እና በዛ አንጻር ከዚህ በፊት ሲሰሩ የነበሩ በርካታ ስራዎች አሉ፣ ለውጦች አሉ። ግን ለውጦቹ አመርቂ አይደሉም። እንደተባለው አመርቂ የሚባል ለውጥ ሊመጣ አይችልም። መሬቶቹ የተበጣጠሱ ከመሆናቸው አንጻር ለተለያዩ ማሽነሪዎች ለመጠቀም ምቹ አይሆኑም። ለተለያዩ መስኖ facility ዎች በአንድነት አምጥቶ ለመጠቀም ምቹ አይሆኑም። ለግብአት አቅርቦት ምቹ አይሆኑም እና ይሄ ፈተናዎች ተጋርጠውበት እነዚህ ፈተናዎች ተጋርጠውበት በተሰራው ስራ ያው ለውጦች ነበሩ። ነገር ግን ይሄ ዘላቂ የሆነ መፍትሄ የሀገሪቱን ግብርና transform የሚያደርግ ወይም የሚያሻግር መፍትሄ ይዞ ሊመጣ የማይችል ስላልሆነ ይህንን ማሰባሰብ ያስፈልጋል። ከዚህ አንጻር የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት እንግዲህ ባለፉት ዓመታት Agricultural Commercialization Cluster በሚል ፕሮግራም የ cluster farming መሬቶችን በአንድነት በማሰባሰብ ለ mechanization ምቹ በማድረግ፣ ለተለያዩ የግብዓት አጠቃቀሞች ምቹ በማድረግ ምን ያህል ውጤት ማምጣት እንደሚቻል፣ ምን ያህል ለውጥ ማምጣት እንደሚቻል መነሻ ስራዎችን በመስራት ሰፊ ስራዎች የተሰሩበት ሁኔታ አለና ከዚህም አንጻር ኢትዮጵያ ሰፊ ርቀትን የተጓዘችበት እና በአሁኑ ሰዓትም ምናልባት ከ10 ሚሊዮን ሄክታር የሚሆነው መሬት በኩታ ገጠም እርሻ ወይንም በ cluster farming የታቀፈበትና ከሌላው በተበጣጠሰ መንገድ እየተመረተ ከሚገኘው ምርት አንጻር እዚህ ላይ ያለው ሲታይ እጅግ በጣም ከፍተኛ ለውጥ እንዳለ ታይቷል። ስለዚህ ቅድምም ሳነሳ የነበረው በተለይ የገጠር መሬት አጠቃቀም እና አስተዳደር ጋር ተገናኝቶ የወጣው አዋጅ ይሄንን የተጀመረውን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት በማሳየነት የጀመረውንና ውጤት ያመጣውን የ cluster farming ስራ በመላው ሀገሪቱ ለማስፋት የሚያግዝ ነው። ምን ማለቴ ነው? ትልቁ ዓላማው የአርሶ አደሩ መሬቱን ለሶስተኛ ወገን ማስተላለፍ የሚችልበት፣ ከዚህ በፊት የመጠቀም መብት ብቻ ነው እንጂ የነበረው lease right ኡን የማስተላለፍ መብት አልነበረውም። በዚህኛው አዋጅ ላይ ግን እያንዳንዱ አርሶ አደር አንድ በራሱ ማልማት እፈልጋለሁ ካለ የብድር ተመቻችቶለት መሬቱን በማስያዣነት ተጠቅሞ የፋይናንስ አገልግሎት አግኝቶ ማሻሻል ይችላል። ሁለተኛው ደግሞ ለሶስተኛ ወገን በሊዝ የመሬት ባለቤትነቱን ሳያጣ ነገር ግን በሊዝ ወይም በኪራይ መልክ አሳልፎ በመስጠት በኩታ ገጠም ለሚያለሙ ለሌሎች አካላት በማስተላለፍና በዛ መንገድ እድል ይፈጥራል ማለት ነው። የኩታ ገጠም እርሻን የ cluster farming እርሻን በሰፋፊ እርሻዎች ላይ የማልማትን ነገር እድል ይፈጥራልና ይሄ ወደ ምን ይወስደናል? በሰፊው ወደ የመስኖ ልማትን የመጠቀም፣ በሰፊው የሜካናይዜሽን የመጠቀም እና ሌሎች ግብአቶችን በሰፊው የምንጠቀምበት፣ ያም ብቻ ሳይሆን በኋላም ላይ ለምርት አሰባሰብና ለግብይት ጭምር በጣም ምቹ የሚሆንበትና በከፍተኛ ደረጃ ምርታማነትን የሚያሻሽልበት ስራም እየተሰራ ነው እና ያው ተስፋ አለ።
መልካም። ቅድምም እያነሳን የነበረው በተለይ ከጤናው አንጻር የምግብ ሉዓላዊነት ማስጠበቅ የራሱ የሆነ ድርሻ እንዳለው አይተናል። ሰፋ አድርገን ስናየውም በተለይ የምርትን የምንሰበስብበት መንገድ በአግባቡ ካልተያዘ በስተቀር ለከፍተኛ በሽታም ሊያጋልጥ የሚችልበት መንገድን ስናይ ነበር። በተለይ የሻጋታ መጠንን ስንመለከተው ማለት ነው። በሌሎች ሀገራት እኮ ኤክስፖርት እንደውም ሲደረግ መጠኑ እየታየ ነው አይደል ወደ ውጭ የሚላከው። ያው እኛ ጋር ግን ብዙ የመለካቱ መጠን ብዙ የለምና ብዙ ነገሮችን ወደዛ ስንደርስ ብዙ ኃላፊነትን የምንወጣበት ዘርፍ ሊሆን ይችላል ብዬ አስባለሁ። ነገር ግን እስኪ ደግሞ ከብሔራዊ ደህንነትም አንጻር ደግሞ የተወሰነ በተለይ የዚህ የምግብ ሉዓላዊነትን ስናነሳ እንደኛም ሀገር በተለይም አፍሪካ ደግሞ ብዙ ነገሮቻችን ከዚህ የምግቦቻችን የምናስገባውም ከውጭ ነው። እኛም ራሱ በተደጋጋሚ የምግብ ፍጆታችን የምናስገባው በራሳችን ማምረት የምንችልባቸው በተለይ ዘርፎች እያሉ ብዙ የሚያስቆጩ ነገሮች እንዳሉ እናያለን እና በተለይ አጠቃላይ ከዚህ ከሉዓላዊነት ከብሔራዊ ደህንነትም አንጻር ጋር አያይዘን ነው።
አዎ፣ እንግዲህ ብሔራዊ ደህንነት ብለን ስናነሳ እንግዲህ ነጻነት ጉዳይ ነው የምናነሳው። በዋናነት ነጻ ዜጋ፣ ነጻ ትውልድ፣ ነጻ ሀገር የሚለው ጉዳይ ነው ሊነሳ የሚችለው። ስለዚህ ነጻነታችን እና ክብራችን በምን መልኩ ነው ሊወሰድብን ይችላል? ከኛ ሊወሰድባቸው የሚችልባቸው አንዱና ቁልፉ መንገድ ምግብ ነው። የምግብ ሉዓላዊነትን ባለማስጠበቅ የሚመጣ ትልቁ ፈተና ነው። ስለዚህ ዜጎች በራሳቸው የምግብን ዋስትናቸውን ወይም የምግብ ፍላጎታቸውን መወሰን መቻል እና ማምረት መቻል የራሳችን የሆነ ክብርን ማስጠበቅ የምንችልባቸው መንገዶች ዋናው ይሄ ነው። አብዛኛው ሀገራት ላይ የሚፈጠሩ የተለያዩ አይነት ቀውሶች ብለን ብናነሳ ቀውስ የሚፈጠርበት ትልቁ ነገር ዜጎች የራሳቸውን ክብራቸውን ማስጠበቅ የሚችልባቸውን መንገድ እና ትልቁ ነገር ምግብ ዋስትናቸውን ባለማስጠበቃቸው በዚህ አይነት ጉዳይ ውስጥ ወይም ጥገኝነት ውስጥ በመግባታቸው ይሄንን ሊወሰድባቸው ይችላል። ስለዚህ ኢትዮጵያ አሁን የሄደችባቸው እና ትልቁ ነገር የዜጎችን ደህንነት ለማስጠበቅ፣ የራሳቸውን ክብር ለማስጠበቅ የተከደበት ያለው በስንዴ ራስን የመቻል፣ ይሄን ብቻ አይደለም፣ ራስ መቻል ብቻ አይደለም። እንግዲህ ከዚህ በፊት ኢትዮጵያ ውስጥ በሚከሰቱ የተለያዩ ሰዋዊ ማን ነው ተፈጥሯዊ በሆነና ተፈጥሯዊ ባልሆኑ ክስተቶች ወይም ችግሮች ዜጎችን በልቶ እንዲያድሩ፣ ራሳቸውን እንዲችሉ፣ ጤንነታቸውን እንዲጠብቁ የምናደርግበት ከውጭ በምናስገባው ምርት ነው። ረሃብ ተከሰተ፣ ድርቅ ተከሰተ፣ የተለያዩ ጉዳዮች ሆኑ ወይም የሚፈጠሩ ነገሮች ሲሆኑ ከውጭ እያስመጣን ዜጎችን መመገብ ነው የነበረብን። አሁን ግን
ይህን ሀሳብ እመጣበታለሁ ዶክተር፣ አንድ ስልክ ስላለ ነው። በተለይ ከእርዳታም ጋር አያይዘን የብሔራዊ ደህንነታችንን ለማረጋገጥ እንዴት መስራት አለብን የሚሉ ሀሳቦችን ወደ ኋላ መለስ ብለን እናነሳለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ሰላም ነን። እንተዋወቅና ይቀጥሉ ሀሳቦት።
ተናግሬ ይቅር ከባህር ዳር ዙሪያ ደንበኛችሁ ነኝ። ደህና ናችሁ? እንደምን አደራችሁ?
እግዚአብሔር ይመስገን እኛ ደህና ነን። ይቀጥሉ። እሺ።
በጣም የተነሳው ጉዳይ አሳሳቢ ጉዳይና ትክክለኛ ከራብ ጦር ይሻላል የሚሉት አባቶቻችን ቃል ስለሆነ ዛሬ ያቀረባችሁትን ትክክለኛ የሚገባ ነው። በተለይ የኢትዮጵያ ቴሌቪዥንን በጣም አመሰግናለሁ። ምክንያቱም በጣም ዋና ዋና ጉዳዮችን እያነሳችሁ ስለምታወያዩን አመሰግናለሁ። ወደ ሀሳቤ ስመለስ አሁን እኔ ግብርና የሚገባውን ያህል ተሰርቷል ብዬ አላምንም። እዚህ ላይ ለምንድን ነው በደንብ የማይሰራው ጥያቄ ነው። ምክንያቱም መሬት አለን፣ ሰው አለን፣ ውሃ አለን። በቂ ምግብ የማናመርትበት ምክንያት ለምንድን ነው? አንድ ጥያቄ። ሁለተኛ ለማሳየት በራሱ እኮ ነቀምት አካባቢ ወለጋ ያለው መሬት፣ ወደ አማራ ክልል ፓዊ አካባቢ ያለው መሬት፣ ጋምቤላ ያለው መሬት ኢትዮጵያን ብቻ ይመግባል። ስለዚህ ሁሉን ከዩኒቨርሲቲ የወጣውን ተማሪ ሁሉን ቢሮ ስራ መስጠት አይቻልም። ይሄን ነገር ለምንድን ነው ወደ መካናይዝም መልሶ ያንን ምርት እንድናመርት ራሳችን እንድንችል የማይደረግበት ምክንያት ምንድን ነው የሚል ነው ትልቅ ሀሳብ። እና ምንድን ነው አሁን አንዳንድ ጊዜ በፊቱና አሁኑን ምርቱን ስናነጻጽረው እየተወደደ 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 ሁልጊዜ ሰው መኖር አልችል እያለ ነው የሚሄደው አይደል? አሁን ትላንት በራሱ አንድ ዶቄት 120 ብር ነው ኪሎ፣ 1 ኪሎ ማለት ነው። አስብ እንግዲህ የስንዴ ዶቄት 120 ብር ኢትዮጵያ ውስጥ። በቃ ለሁሉም ሀሳቡን እንሰጣለን። እና ምንድን ነው በቁርጠኝነት ምርት ይመረት ነው የምለው። በቃ ባጭሩ ምርት እጥረት አለብን ነው የምለው። አመሰግናለሁ። የዓለም ሳይንቲስቶቹ ብዙ አትጨነቁ፣ መድኃኒት በእጃችን መሆኑን እወቁ።
እሺ፣ እናመሰግናለን።
እናመሰግናለን። በተለይ ያው የመካናይዝድ እርሻዎቻችንን ማስፋት ለምን አልቻልንም የሚሉ ጥያቄዎች ይነሳሉ። ከዚህ ቀደምም እናነሳለን። አሁን የተጀመሩ ጅምሮች አሉ። የቆላ መስኖም አሁን አሁን ነው እንግዲህ በተግባር እያየ ነው ያለነውና ወደ እሱ ወደ ኋላ መለስ ብለን እናነሳለን። ግን ቀደም ሲል ከዚህ ከእርዳታም ከብሔራዊ ደህንነትም ጋር አያይዘን እያነሳን የነበር ዶክተር።
ጥሩ። ስለዚህ ቅድም ሳነሳ እንደነበረው ኢትዮጵያ ራሷ ለመቻል በምታደርግባቸው ወይም በተለያዩ ጉዳዮች ውስጥ ያሉት ችግሮች ሲከሰቱ በአብዛኛው ጊዜ ምርቶችን ከውጭ ሀገር እያስገባን ዜጎች እንዲጠቀሙ ነው ሲደረግ የነበረው። አሁን ባለው ሁኔታ ግን ብሔራዊ ፕሮግራሞች እንደ ስንዴ initiative አይነት ነገሮች በሚመጡበት ሰዓት በቂ የሆነ ምርት አምርቶ አንድም ራስን ለመመገብ፣ ሁለትም ደግሞ ትርፍ ከሆነ የሰራነውና ያመረትነው ምርት ትርፍ የሆኑ ምርቶችን ለውጭ currency ለማግኘት የምንጠቀምበት ሁኔታዎች ናቸው ያሉት። ስለዚህ በራስን መቻል የሚለው ነገር ይሄ አንዱ issue ነው። ሁለተኛ ቅድም በተደጋጋሚ ሲነሳ የነበረው የዚህ የልማት ትሩፋት ሁሉም ሀገራት ማነው ሁሉም ክልሎች ስራዎችን እንዲሰሩ በባለቤትነት ወስዶ ስራዎች የሚሰሩ ከሆነና በቤተሰብ ደረጃ ይሄ እንደ ፕሮግራም ሲታሰብ የመንግስት ብቻ ሳይሆን የሁሉም ዜጋ እንደ ግለሰብ ይመለከተኛል፣ እንደ ቤተሰብ ይመለከተኛል፣ እንደ ዜጋ ይመለከተኛል፣ እንደ መንግስት ደግሞ ይመለከተኛል። የኛ አካሄዶቻችን መንግስት ብቻ ያተኮረ ሳይሆን the whole of society የሚለውን ጽንሰ ሀሳብ ሁሉም ማህበረሰብ ያገባኛል በሚል ሀሳብ ከሰራ የዚህ አይነት ጉዳዮችን መታገል የምንችልበት፣ የብሔራዊ ደህንነታችን የምናስጠብቅበት፣ በምግብ ሉዓላዊነታችን የብሔራዊ ደህንነታችን ማስጠበቅ እንደምንችል ማሳያዎች ናቸው የሚል ሀሳብ አለኝ። ከዛ ውጪ ግን አሁን ከተለዩትና ዋና ፈተና ተብሎ የምግብ ሉዓላዊነትን ከማስጠበቅ አንጻር ከተለዩት ችግሮች ውስጥ ኢትዮጵያ ካላት መሬት ስፋት፣ ካላት ዜጋ ብዛት፣ ካላት የተፈጥሮ ጸጋዎች አንጻር አልተጠቀምንም። Mechanization ቅድም በስልክ ሲነሳ እንደነበረው አንዱና ትልቁ በዓለም አቀፍ ደረጃም በኢትዮጵያም ደረጃም የተነሳውና ትልቁ issue መፈታት አለበት ተብሎ የተነሳው የሜካናይዜሽንና የቴክኖሎጂ የ innovation ስራዎችን አልሰራንበትም። ይሄን ከሰራን ዜጎች ማግኘት የሚገባቸውን ማግኘት ይችላሉ የሚል ሀሳብ ስለነበረ አንዱና ትልቁ በመንግስት ደረጃ የተሰራ ያለው issue ምንድነው? Mechanization ነው። ያሉት እነዚህ ትናንሽ መሬቶችን፣ የገበሬዎች መሬቶችን በቅድም ጓደኛም ሲገልጽ እንደነበረው በኩታ ገጠም አስፈላጊ የሆኑ ግብዓቶች፣ አስፈላጊ የሆኑ እውቀቶች፣ አስፈላጊ የሆኑ የሜካናይዜሽን ድጋፎች የተሰጠ፣ በመንግስት ደረጃ የተሰጠ በቂ የሆኑ ምርት ማምረት የሚቻልባቸው ሁኔታዎች እና አንድ አይነት ብቻ ሳይሆን even የምናመርተው ምርት አንድ አይነት ብቻ ሳይሆን የተለያየ ስብጥራቸውን የጠበቁ ምርቶች እንዲመረቱና ዜጎች ወይም ሀገራት የራሳቸውን ደህንነት፣ ብሔራዊ ደህንነታቸውን ማስጠበቅ የሚቻልበት ሁኔታ፣ ሌሎች አሳልፈን የማንሰጥባቸው ሁኔታዎች መመቻቸትና እየተሰራበት ያለ ጉዳይ ነው የሚል ሀሳብ ለመስጠት ነው። አመሰግናለሁ።
በተለይ እንግዲህ አሁን ኢትዮጵያም በዚህ በተለይ አሁን ላይ በምግብ ራስን ለመቻል በምታደርገው ጥረት የተለያዩ ዓለም አቀፍ ተቋማትም ጭምር እውቅና እየሰጡት የመጡት ነው። አሁን ደግሞ ለሁለተኛ ጊዜ የተባበሩት መንግስታት እንደዚሁ የምግብ ዘርፍ ላይ ጉባኤ ያካሂዳል እና በተለይ በኢትዮጵያ የመካሄዱ ዓላማ ምንድን ነው የሚሉ ሀሳቦችን አንሳ። በቅርቡ እንግዲህ እሁድ አካባቢ ላይ ይጀምራል አይደለም?
ትክክል ነው። እንግዲህ ከሐምሌ 20 ጀምሮ እስከ 22 ድረስ በተባበሩት መንግስታት የሚዘጋጀውን ዓለም አቀፍ የምግብ ሽግግር ሰሚት ኢትዮጵያ እንድታዘጋጅ፣ ኢትዮጵያና ጣሊያን ነው በጋራ ነው የሚያዘጋጁት። ኢትዮጵያ ላይ ነው የሚዘጋጀው ኩነቱ በዛ ደረጃ ተሰጥቷል። ይሄ እንግዲህ ለኢትዮጵያ እጅግ በጣም ትልቅ ነገር ነው። ይህንን ሳነሳ ምናልባት ከመጀመሪያው ሰሚት አንስቶ ብንቆጥር ይሄ ሶስተኛው ነው። በ2013 ዓመተ ምህረት ኒውዮርክ ላይ ነበረ የመጀመሪያው ሰሚት ተካሂዶ የነበረው። ከዛ በኋላ በ2015 ዓመተ ምህረት የዛ ቀጣይ ሮም ጣሊያን ላይ ተካሂዶ ነበረ። ይህ አሁን እንግዲህ ከመጀመሪያው ስናይ ሶስተኛ ወይንም ደግሞ የመጀመሪያ full summit ነው። ይሄኛው የዛን ስራዎች መከታተያ summit ኦች ናቸውና ከዛ አንጻር ሁለተኛው ነውና ይህ በኢትዮጵያ ሲሰጥ በአፍሪካም የመጀመሪያው ነው ማለት ነውና ይህ ለኢትዮጵያ እጅግ በጣም ትልቅ meaning አለው። ለምንድን ነው የተሰጠው፣ ምን ሰርታ ነው የሚለውንም ነገር እንድንጠይቅ ያደርገናል። እና ከዚህ አንጻር እንግዲህ አንደኛው ቅድም ስንዘረዝራቸው የነበሩ በርካታ የሀገር በቀል ኢኮኖሚ ማሻሻያ ጋር በተገናኘ እየተሰሩ ያሉ የግብርናውን ምርትና ምርታማነት ከማሻሻል አንጻር፣ የምግብ ዋስትናን ከማረጋገጥ አንጻር፣ ሉዓላዊነትን ከማረጋገጥ አንጻር ኢትዮጵያ የሰራቻቸው ስራዎች ተገምግመው በመነሻ ደረጃ ጥሩ ሆነው ስለተገኙ፣ አበረታች ሆነው ስለተገኙ አንዱ እድሉ የተሰጠበት ምክንያት እሱ ነው። ሌላው እንግዲህ የ2013 የመጀመሪያው summit ላይ አጠቃላይ የዘላቂ የልማት ግቦች የምንላቸውን 17ቱ የዘላቂ የልማት ግቦች የተባበሩ መንግስታት የሚመራቸው ማለት ነው። እነሱን በ2030 እንዲፈጸሙ ይጠበቃል እና ያንን ከመፈጸም ከምንድነው ተፈጻሚነታቸውን ከማረጋገጥ አንጻር ሲገመገም ክፍተት ተገኝቶ ነበርና ያንን ለመሙላት አንዱ ትልቁ tool ተደርጎ የተቆጠረው የምግብ ስርዓት ሽግግር እያንዳንዱ ሀገር እዚህ ላይ መስራት አለበት የሚል ነበርና ኢትዮጵያ የዛኔ ያንን adopt አድርጋ መጥታ ነበረ። መምጣት ብቻ ሳይሆን immediately ያንን በኢትዮጵያ ላይ ለመተግበር ከ governance ከላይ ጀምሮ በምክትል ጠቅላይ ሚኒስትር ደረጃ የሚመራ 16 የሚኒስቴር መስሪያ ቤቶች ያሉበት፣ እንደዚሁም የክልል ፕሬዚዳንቶች ያሉበት council በማቋቋም፣ በዛ ስር ደግሞ የኢትዮጵያ ምግብ ስርዓት ሽግግርና nutrition secretariat ን በማቋቋም governance ኡን በፍጥነት ወደ መሬት ማውረድ ችላለች ማለት ነው። ያንንም ብቻ ሳይሆን በዛ ስር የተለያዩ cluster ኦችን፣ እንግዲህ የምግብ ስርዓት ስንል ከግብርናው ከምርት አንስቶ እስከ መጨረሻው እስከ አመጋገብና ከዛም በኋላ አወጋገድ ጭምር ድረስ የሚሄድ ረጅም ሂደት ያለው process ነውና ያንን ሁሉ ሂደት የሚያሳካ፣ የሚይዝ፣ የሚያሰባስብ ወደ ሰባት የሚደርሱ cluster ኦችን የመሰረተችበት፣ የኢትዮጵያን አጠቃላይ የግብርና የምግብ ስርዓትን ለማሸጋገር ማነቆ የሆኑትን ችግሮች የለየችበት፣ እነዛን ማነቆች ለመለየት ደግሞ መፍትሄ ይሆናሉ ተብሎ የተለዩ ውጤት ቀያሪ መፍትሄዎች የምንላቸው ወደ 24 መፍትሄዎች የተለዩበት ሁኔታ ነበርና እነዚህ በፍጥነት በመለየት ወደ ስራ በመግባት አደረጃጀቱን መሬት ላይ በማውረድ ከሌላው የአፍሪካ ሀገር ከሌላውም ዓለም በቀዳሚነት በመገኘቷ ይህም ሊያስመርጣት ችሏል ማለት ነው።
በተለይ እንደዚህ አይነቱ ጉባኤ ሲካሄድ ኢትዮጵያ ውስጥ ያለውና አንድምታ ደግሞ የተወሰነ ነው። እስኪ ምን ማለት ነው በኢትዮጵያ ውስጥ?
በጣም ጥሩ። እንግዲህ ይሄ ለኢትዮጵያ ብዙ ትርጉም አለው። ይሄ ዓለም አቀፍ የምግብ ሰሚት በኢትዮጵያ ውስጥ ሲካሄድ ኢትዮጵያ የሰራቻቸው ስራዎችን በዓለም አቀፍ ደረጃ እውቅና መስጠት ነው። Politically ብዙ አንድምታዎች ሊኖሩ ይችላሉ። እንዴት ነው እውቅና የተሰጠው? የሰራቻቸው ኢትዮጵያ so far እስካሁን ድረስ የ4 ዓመት ከ21 ጀምሮ እስከ 2024 ድረስ ኢትዮጵያ የሰራቻቸው ስራዎች በዓለም አቀፍ ደረጃ ምን ያክል እውቅና እንዳገኙና ይሄንም thank you ለማለት የሰራቸው ስራችሁ የኢትዮጵያ የሰራችው ስራ thank you ለማለት የተሰጠ እውቅና ነው ብለን እንወስዳለን። ስለዚህ እንደተባለው ከሌሎቹ ሀገራት የዚህኛው የ SDG የዘላቂ ልማት ግቦችን ለማፋጠን ወይም በተፈለገው ልክ ለመስራት ያክል በትክክል ሲሄድ የነበረው ነገር በበቂ ሁኔታ ስላልተፈጸመ የምግብ ስርዓት ሽግግር እንዲመጣ አስገዳጅ ሆኗል። ስለዚህ በዚህ ውስጥ ፈጥና ገብታ ኢትዮጵያ የራሷ የሆነ የፍኖተ ካርታ አዘጋጅታለች። ይሄ ፍኖተ ካርታ ሲዘጋጅ ሁሉንም አካላት ያሳተፈ፣ ማንም ወደኋላ የማይቀርበት፣ ሁሉንም የመንግስት አካላት፣ የግሉ ዘርፍ፣ የ partner ኦች፣ የእኛ አጋር የሚባሉ የተለያዩ አካላትና እስከ ገበሬ ድረስ ያሉት ማህበረሰብን ያቀፈ ፍኖተ ካርታ፣ ሁሉም አካላት ደግሞ በዛ ውስጥ ተዋናይ ሆኖ ስራዎችን እንዲሰሩበት ያዘጋጀችበት ፍኖተ ካርታ ተዘጋጅቷል።
አንድ የመጨረሻ ስልክ እንቀበል ዶክተር። Hello፣
Hello፣
ጤና ይስጥልን።
ጤና ይስጥልን።
ማን ልበል እንተዋወቅና ሀሳቦትን ይቀጥሉ።
ሙሉጌታ እባላለሁ ከአዲስ አበባ።
እሺ አቶ ሙሉጌታ ይቀጥሉ። እሺ።
እሺ፣ የምግብ ሉዓላዊነታችን በጣም ረጅም ጊዜ አስቆጥሯል። የምግብ ሉዓላዊነት ችግር በከፍተኛ ሁኔታ እየጎዳን እንደነበረ ይታወቃል ለመናገር።
እሺ።
ይሄም ምንድነው ያው የእርሻ ሁኔታ ኋላ ቀርና በከፍተኛ ሁኔታ ከህዝብ ጋራ የማይመጣጠን ነበር። አሁን መደረግ አለበት ብዬ የማስበው እኔ ትልቁ ነገር የህዝብን ብዛት እንዴት መቆጣጠር ይቻላል፣ ከምግቡ ጋራ ማመጣጠንስ እንዴት ይቻላል የሚለው መሰራት አለበት ነው የምለው። ምክንያቱም ህዝባችን ወደ 130 ሚሊዮን ህዝብ እየተጠጋ ነው ያለው። የምናርሰው እርሻ ኋላ ቀርና በከፍተኛ ሁኔታ አሁንም በረሃብ ህዝቡ የምግብን ፍላጎት እየተሟላ አይደለም ያለው። ስለዚህ እኔ እንደ ሀሳብ የማቀርበው ሜኑዋችን ላይ የሚቀርቡ አዳዲስ ነገሮች በምርምር የሚመጡ ነገሮች የሉም። ለምሳሌ ያህል ከስራ ስር የሚገኙ ምግቦችን ማብዛት በከፍተኛ ሁኔታ ህዝቡ ሊያገኘው በቀላሉ ተዘርቶ ቶሎ አድጎ ህዝቡ ሊጠቀምበት የሚችለውን መርጦ ወደ እርሻ ማምጣትን የምርምር ሂደት ትንሽ ኋላ ቀር ነው ብዬ ነው እያሰብኩ ያለሁት እና ረጅም ጊዜ ምግባችንን ራሳችንን አምርተን ራሳችንን እንድንችል የህዝብን ምጣኔ ቁጥጥር ቢደረግ ምርምሩ ከፍተኛ ስራ ቢሰራበት የሚል ሀሳብ ስላለኝ ነው። አመሰግናለሁ።
እሺ፣ እናመሰግናለን አቶ ሙሉጌታ። ቀደም ሲል ወደ አነሱት ሀሳብ እንምጣ።
በጣም ጥሩ። ስለዚህ አንዱ የፈጥና የራሷን የሆነ ፍኖተ ካርታ አዘጋጅታ እነዛ ፍኖተ ካርታዎች ደግሞ በ16 ሚኒስቴር መስሪያ ቤቶች እና ሁሉም የግሉ ዘርፍ የአጋሮቻችን የልማት አጋሮቻችን የሚሳተፉበትና የራሳቸውን በጀት፣ የራሳቸውን እቅድ፣ የራሳቸውን ክዋኔዎች የተለዩበት እነዛን almost ወደ ከ700 በላይ activity ዎች ናቸው፣ ተግባራት ናቸው የተለዩት። ወደ 184 አካባቢ የሚደርሱ የተለያዩ ፕሮግራሞች intervention ብለን የለየናቸው ስራዎችን እየተሰራበት ያለ እና በትልቅ ሁኔታ እውቅና ያገኘችበት ነው። ይህም ብቻም አይደለም። የኛ የሄድንበት አካሄድ governance ኡ የዚህ governance ከውጭ የምናመጣ ገንዘብ አሁን ስራዎችን እነዚህ ስራዎችን ለይተናል፣ ፍኖተ ካርታ አስቀምጠናል ስንል ከውጭ ጥገኛ ቅድም ያነሳነው ሀሳብ እዚህ ላይ ነው የሚመጣው። ያ ጥገኝነት በገንዘብ ጥገኝነት ወይም donor ኦች አሉን፣ funder ኦች አሉን፣ ይሄን ያግዙናል ብለን ሳይሆን ሁሉም የሚመለከታቸው አካላት ስራዎችን ወስዶ በራሳችን ሰርተን በራሳችን የራሳችን የምግብ ሉዓላዊነትን ለማረጋገጥ የምንሄድበት አንዱ እውቅና ያገኘንበትና በዚህ ረገድ ዓለም አቀፉም ለእኛ እውቅና ሰጥቶ ይሄ መርሃ ግብር እዚህ እንዲካሄድ ያደረገበት አንዱ ምክንያት ይሄ ነው። ሌላኛው ምክንያት እንግዲህ ምናልባት ይሄ ጉባኤ ኢትዮጵያ ውስጥ በሚካሄድበት ሰዓት የምናገኛቸው በርከት ያሉ የኢንቨስትመንት ጥያቄዎች ሊኖሩ ይችላሉ። የምንፈልጋቸው ኢትዮጵያ እንደ opportunity የምትጠቀምባቸው የለየናቸው ስራዎች የትኞች ቦታዎች ላይ ኢትዮጵያ invest ሊደረግ ትፈልጋለች፣ የውጭ ኢንቨስተሮች መጥተው ቢሰሩ ኢትዮጵያ እንደ ሀገር የምታተርፍባቸው መንገዶችን ይሄን እንደ መልካም እድል በመጠቀም ችግሮችን የተለዩ ችግሮች የተለዩ area ዎች በማሳየት እዛ መጥቶ invest እንዲያደርጉና ስራዎቹ እንዲሰሩ የተለየ ጥቅም እንድናገኝ አንዱ እድል ሊሆን ይችላል የሚል ሀሳብ አለኝ። ሌላው የሰራናቸው ስራዎች በርካታ ስራዎች ተሰርተዋል። እንግዲህ ከምግብ ስርዓት ሽግግር ኢትዮጵያ ውስጥ implement ማድረግ ወይም ከተጀመረበት ጊዜ ጀምሮ የሰራናቸው practically መሬት ላይ ተጨባጭ የሆኑ ስራዎችን ከውጭ ለሚመጡ የተለያዩ ሀገራት ውስጥ ለሚመጡ ሰዎች የምናሳይበት ከመስክ ጉብኝት ጀምሮ እስከ እዛ ላይ የምናገኛቸው እድሎች፣ opportunity ዎች የክቡር ጠቅላይ ሚኒስትራችን ኢትዮጵያ ውስጥ የተሰራውን ስራ ለዓለም አቀፉ ማህበረሰብ በትክክል ይሄ ነው ስራው ብሎ የሚያሳይበትና የሚናገርበት plus ደግሞ በሜዳ ላይ ወይም በመስክ ጉብኝቶቻችን የልማት ትሩፋቶቻችን፣ የስንዴ እርሻዎቻችን፣ ኩታ ገጠም እርሻዎቻችን፣ በትምህርት ቤት ምገባ፣ በሰቆጣ ቃል ኪዳን የተሰሩ ስራዎች ተጨባጭ ለውጦች ምንድን ናቸው፣ ያመጡት ውጤቶች ምንድን ናቸው የሚለው ነገር ከአፍ በዘለለ ወይም ከማውራት በዘለለ የምናሳይበትና በትክክል recognized የምንሆንበት አንዱ issue ነው ብለን እናስባለን። ሌላው እንግዲህ ከዚህ ውስጥ ኢትዮጵያ ይሄን ስትመረጥ የራሷ የምትሸጥባቸው በርካታ ነገሮች አሉ። የቱሪስት መስህቦች አሉን። የተለያዩ አካላት ከዚህ በፊት ኢትዮጵያ ውስጥ መጥቶ የማያውቁ ሰዎች መጥቶ ኢትዮጵያን የሚጎበኙበት፣ ኢትዮጵያ ሰላም መሆኗን የሚያዩበት፣ ኢትዮጵያ ውስጥ ያለው የዲፕሎማሲ ላይ በኢኮኖሚ ላይ የምናገኘው bargaining power የምናገኝባቸው በርከት ያሉ ስራዎችን ኢትዮጵያ በዚህ ውስጥ ታተርፋለች ብለን ተስፋ እናደርጋለን። ይሄ ለማድረግ ደግሞ ሁሉም የሚመለከታቸው አካላት በመስክ ጉብኝት በሚደረግበት ሰዓት ሊሆን ይችላል። አዲስ አበባ ውስጥ በሚቆዩበት እንግዶች በሚቆዩበት ቆይታቸው ሊሆን ይችላል። በቂ የሆነ ኢትዮጵያዊ ጨዋነታችን፣ ኢትዮጵያዊ እንግዳ አክባሪነታችን በማሳየት የምናስገባው የ foreign currency ለሀገሪቱ የምናስገባቸው foreign currency ዎች አሉትና በዚህ ውስጥ ከሌሎች ሀገራት ልምድ የምንወስድበት፣ ልምድ የምንቀስምበት፣ የራሳችን ደግሞ ልምዶቻችን ሌሎች ሀገራት ለሚመጡት በኢትዮጵያ የምግብ ስርዓት ውስጥ የሰራናቸው ስራዎች ለሌሎች የምናሳይበትና ከሌሎች ደግሞ የምንማርበት ትልቅ opportunity ነው ብለን እንወስዳለን። ስለዚህ በዚህ ረገድ በሰራናቸው ስራዎች ኢትዮጵያ ልትመረጥ፣ ኢትዮጵያ ደግሞ ይህንን ጉባኤ ልታዘጋጅ ተመርጣለች የሚለው ሀሳብ ለማከል ነው። አመሰግናለሁ።
የመጨረሻ ሀሳብ ያካፍልና
እሺ፣ እንግዲህ ከዚህ ከ summit ኡ ጋር ተገናኝቶ፣ ይህ ዓለም አቀፍ summit ጋር ተገናኝቶ አሁንም በሰፊው እየተብራራ ነበረ። የተወሰነ ነገር ለመጨመር ነው፣ ምን ይገኛል ከሚለው አንጻር ተገልጿል። ሁለት ፕሮግራሞች፣ አበይት ፕሮግራሞች አሉ። አንደኛው የመስክ ጉብኝት ነው። ሁለተኛው ደግሞ ጉባኤው ነው። ECA ላይ የሚከናወነው ጉባኤ ነው። የመስክ ጉብኝቱ ላይ ቅድም የተጠቀሱትን በርካታ ኢትዮጵያ መንግስታዊም በመንግስትም ይሁን መንግስታዊ ባልሆኑ በ private sector ኡ ወይም በግሉ ዘርፍ የተሰሩ የተለያዩ የኢንቨስትመንት ስራዎች የሚጎበኙበትና ኢትዮጵያ ምን ያህል ለኢንቨስትመንት ምቹ እንደሆነች የምናሳይበት እና የውጭን የኢንቨስትመንት የምንስብበት አጋጣሚ ነው። ሌላው መድረኩ ላይ፣ የጉባኤው ላይ፣ ECA የሚካሄደው ጉባኤ ላይ ማለት ነው፣ እንግዲህ ከዛ የቀጠለ የኢንቨስትመንት ውይይቶች፣ የሁለትዮሽ ስምምነቶች፣ ከዛም በላይ የ multilateral ስምምነቶች የሚከናወኑበትና ኢትዮጵያ ከዛ ተጠቃሚነት የምታገኝበት ይሆናል ብለን እንጠብቃለን። ሌላው ቅድም ሲነሳ የነበረው በተለይ በዚህ ዘመን የውጭው ዓለም ወይንም የዓለም አቀፉ ድጋፍ እየቀነሰ የመጣበት ሁኔታ አለ፣ በዓለም ላይ በአጠቃላይ እየተከሰተ ባለው ሁኔታ ማለት ነው። እና ከዛ አንጻር የተለያዩ ሀገራት በሀገር አቅም፣ በውስጥ አቅም እየተሰሩ ያሉ የተለያዩ የኢንቨስትመንት ስራዎች፣ በተለይም ከምግብ ስርዓቱ ጋር በተገናኘ ያሉ ስራዎች የሚቀርቡበት መድረክ ነው የሚሆነው። እዚህ መድረክ ላይ ኢትዮጵያም እንግዲህ ያላትን ተሞክሮ፣ በተለይም በሀገር በቀል የኢኮኖሚ ማሻሻያ ሪፎርም ስራዎች በራሱ አቅም፣ በውስጥ አቅም እየሰራች ያለቻቸውንና ተስፋም ሰጪ የሆኑትን ስራዎቿን ለሌላው ዓለም የምታካፍልበትም መድረክ ጭምር የሚሆን መድረክ ነው የሚሆነው ማለት ነው። ከዛ ውጪ ያው የኢትዮጵያን ገጽታ፣ መልካም ገጽታዋን የምንገነባበት ጥሩ እድልም ነው የሚሆነው። ይህ ነው ማለት ነው።
በጣም ነው የማመሰግነው ዶክተር አምቢሳ ሙለታ በግብርና ትራንስፎርሜሽን ኢንስቲትዩት የጤናማ አመጋገብና nutrition አስተባባሪ፣ እንደዚሁም አቶ ያለው ማዘንጊያ በግብርና ትራንስፎርሜሽን ኢንስቲትዩት በኢትዮጵያ ምግብ ስርዓት ሽግግርና nutrition የምግብ ገበያ ተደራሽነትና አቅርቦት ሰንሰለት አስተባባሪ፣ ለነበረን ቆይታ በጣም ነው የማመሰግነው።
እኛም እጅግ በጣም እናመሰግናለን።
ተመልካቾቻችን፣ የዛሬው ዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።